Energy ሽን ወድጄዋለሁ ምናምን አለኝ። ግን የኢትዮጵያ ትምህርት ለመቀየር ለምን እድሜሽ ትጨርሻለሽ አለኝ። ትምህርት ሚኒስቴር ውስጥ ማለት ነው። የ startup journey ው ስነ ምህዳሩ እንደ አንድ ወጣት enable አይደለም፣ አባራሪ ገፊ ነው። Startup ምን እንደሆነ ራሱ ወር ነው by the way define የተደረገው። ከዛ ውጭ ቃሉን ራሱ illegal ነው የተጠቀምነው የነበር ነው። እቃዬን ራሱ የከሰርኩትን እቃ የት ላልከው ለሰው ነው አውጥቼ ያከፋፈልኩት።
አንድ entrepreneur እንዴት አድርጎ ነው disruptive የሆኑ idea ዎችን ማምጣት የሚችለው?
Disruption system ኡን enable ማድረግ ነው።
ሳሚያ አብዱልቃድር የኢትዮጵያ ወጣት ስራ ፈጣሪዎች ማህበር መስራችና ፕሬዚደንት እንዲሁም የጉድ ግሩፕ managing partner።
ቀጥሬ ማሰራው ራሱ skill አላገኝም factory ላይ። Education system ኡን practical ማድረግ ነው ያለብኝ። Foreign investor ኢትዮጵያ ውስጥ ገብቶ invest ለማድረግ ማስያዝ ያለበት ብር አለ። ሰውየው total እኔ ላይ invest ሊያደርግ የነበረው 300 ሺህ ዶላር፣ የመጀመሪያውን 30 ሺህ ዶላር ለመስጠት ግን ስታንፈርድ ላይ በደንብ እንዴት ነው policy advocate የሚደረገው፣ እንዴት ነው lobby፣ እንዴት ነው የሚደረገው፣ system እንዴት ነው challenge የሚደረገው። ስለዚህ ራሴ የዋሸሁት ነበር ማለት ነው። ምንም በሌለበት ስነ ምህዳር ላይ ነበር ራሴን startup ምናምን ብዬ tag ያረኩት ማለት ነው።
አንድ company ለማቋቋም A player የሚባለው team አለ አይደለም? ያንን team እንዴት ነው ማዋቀር ይቻላል? በነገራችን ላይ ልክ እንደዚህ አይነት እንግዶችን በተደጋጋሚ እንድጋብዝላችሁ የእናንተ subscription ያስፈልገናል። ስለዚህ subscribe ሳታደርጉ እየተመለከታችሁ ከሆነ አሁኑኑ subscribe ያድርጉ። አንድ entrepreneur እንዴት አድርጎ ነው disruptive የሆኑ idea ዎችን ማምጣት የሚችለው?
By the way disruptive ነት የሚመጣ ነገር አይደለም። It's አብሮ ቅድም ካልኩ ማንነት ጋር አብሮ build የሚደረጉ ነገሮች ናቸው። ለምሳሌ ይሄንን simply ላስረዳ በእኔ journey። ለምሳሌ እኔ ዩኒቨርሲቲ ከመሄዴ በፊት applied chemistry መማር ፈልጌ ፕሮጀክት ሰርቼ ጨርሼ ነው applied chemistry የገባሁት።
Okay፣ ቀድመሽ ነው የጨረስሽው?
Like ሰባተኛ ክፍል ነው አይደል ኬሚስትሪ፣ ፊዚክስ፣ ባዮሎጂ የምንጀምረው። እኔ በጣም የደበረኝ መጣ ትምህርት because ሁሉም ነገር theory ነው። እንዴት ነው like ጭንቅላት ይጠይቃል at the back of እንዴት ነው ይሄ ነገር የሆነው ምናምን። ታስታውስ ከሆነ ደግሞ መጽሐፍ ተቀይሮ ነበር እና እያንዳንዱን experiment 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 የሚል ነገር ነበር። So እኔ እንዳልኩ ቅድም CDMA access ስለነበረኝ፣ ኢንተርኔት access ስለነበረኝ ትምህርት ቤታችን ውስጥ ላብራቶሪ አለ፣ ግን አንሰራበትም። የተሟላም አይደለም እውነቱ ለመናገር እና
አብዛኛው መንግስት ትምህርት ቤቶች የተሟሉ አልነበሩ።
So ቤት ስሄድ ኢንተርኔት ላይ አለሁ፣ ያንን experiment check አደርጋለሁ። አየዋለሁ ሲቀላቀል ምናምን፣ ከዚያ የሆነ ነገር ቅጠል በጥሰው አምጥተው ምናምን። እነዚህ experiment ኦችን እኔ እያየኋቸው ስለነበረ ዝም ብሎ ሽምደዳ አይደለም፣ ገባ? Okay፣ የሆነ እያየው ነው practically፣ ግን I don't have an access glove አድርጌ ምናምን lab ውስጥ ገብቼ ያን ነገር የማድረግ ኬሚስትሪን፣ ፊዚክስ፣ ባዮሎጂ ምናምን። ግን እንዳልኩ ኢንተርኔት access ስለነበረኝ እያየው ነው። So እየገባኝ ነበር ስማር የነበረው። ሌላው ነጋዴ ነበርኩ እንዳልኩ፣ ከሰባተኛ ክፍል እስከ ዘጠነኛ ክፍል እስኪያልቅ በጣም አሪፍ ሞባይል ነጋዴ ነበርኩ። እቁብ ገብቼ ሚኒባስ ሁላ ገዝቻለሁ በዚህ አጋጣሚ።
በስንተኛ ክፍል?
ስምንተኛ ክፍል እያለሁ ነው ሚኒባስ የገዛሁት፣ 5L። Memory card እንጭናለን፣ መዝሙር ምናምን፣ ሙዚቃ። ከዛ ታስታውስ ከሆነ ደግሞ ቀበቶ ላይ ቦርሳዎች ምናምን፣ ስልክ መያዣ ምናምን፣ cover የሴቶች ምናምን፣ በጣም ብዙ አይነት ነገር ነው የምንሸጠው። So
ከነ accessory ምናምን ስለሆነ።
እቁብ ጥለን ገዛ። Anyways ከዛ ቢዝነሱ በጣም ብዙ ሰው እየገባበት ሲመጣ ወደ spare part ተቀየረ ማለት ነው። So የዛኔ ደግሞ ጎሚስታ አለው፣ ባትሪ ቤት አለው። ከእንደገና የሲኖትራክ እቃ ብቻ ለብቻው፣ የሁለት እግር፣ የሶስት እግር፣ የሚኒባስ ምናምን ለብቻ አለ። Then ደግሞ ከሾፌሮች ጋር ምናምን interact የማድረግ እና ደግሞ እንዳለ የመኪና spare part ኦችን ደግሞ በደንብ detail።
በምን ያህል ጊዜ ነው scale up ያደረጋችሁት ወደዛ?
3 ዓመት። 7፣ 8፣ 9፣ then ከ10 እስከ 12 ደግሞ spare part የሸጥኩ ነው የተማርኩት ማለት ነው። So ለመረዳት በጣም ሳይ ሁሉም ነገር import ነው። በቃ ትናንሾቹ ነገር ሳይቀሩ ፕላስቲኮቹ ምናምን okay፣ ከየት ነው የሚመጡት? So ለምንድን ነው እኛ manufacture ማናደርገው ምናምን ነው። So የማሰብ የማሰላሰል እድሉ ነበረኝ። ገባ? ከዛ ደግሞ እንዳልኩ experiment ኦችን የመስራት ኬሚስትሪ ደግሞ central science ነው። So ሁሉም ነገር ከ plant፣ ከ animal or ደግሞ ከ minerals ነው extract የሚደረገው። So we have all ይሄ ሁሉ ካለን፣ so የ chemistry knowledge ካለኝ I can do raw material እንትን። So ምክንያቱም እኛ ሀገር ልከነው ነው process ተደርጎ ተመልሶ የሚመጣው።
የሚመጣው።
ስለዚህ raw material synthesize የማድረግ skill ኡ ካለኝ raw material synthesize የሚያደርግ ፋብሪካ ከፍታለሁ ብዬ 11ኛ ክፍል ጨርሻለሁ ማለት ነው። ስለዚህ ይሄን ለማድረግ mission ነው እኔ ዩኒቨርሲቲ የምሄደው። So ደግሞ የመረጥኩት ደግሞ በብዛት ሰሜን ያለው ዩኒቨርሲቲ ነው። ለዛ ነው አክሱም ዩኒቨርሲቲ ሄድኩት። ለምን ሳየው በደንብ ሳጠና ደግሞ በጣም ብዙ factory ዎች ያሉት ሀገራችን ውስጥ ሰሜኑ አካባቢ ነው። ስለዚህ እዛ ከሄድኩኝ I will have exposure፣ break አልመለስም፣ so ክረምቱንም አልመለስም፣ እየሄድኩኝ በደንብ experience አደርጋለሁ። Then ተመርቄ ስመለስ raw material synthesize የሚያደርግ factory own አደርጋለሁ። That's my plan, that's why ሄድኩኝ። So እዚህ ጋር disrupt ለማድረግ አቀድኩ ማለት ነው። እዛ ዩኒቨርሲቲ ገባው፣ freshman አየው፣ የለም፣ አንድ ሁለት lab ገብተን ሳሙና ምናምን የሰራ ነው። መደበር ጀመርኩኝ። እንዴ፣ እኔ real chemist ሆኜ ወጥቼ ባለ factory ልሆን ነው። እንዴት ነው ይሄ practical knowledge የሚባለው ነገር እያገኘሁት አይደለም። Still ኢንተርኔት ላይ ነው ያለሁት። ገባ? Still
ትምህርቱ ነው ያልነበረው ወይንስ experiment ማድረጊያ?
Experiment ማድረጊያው የለም። በቃ still ሽምደዳ ሆነ። ልክ ሸምድደን አይደል እስከ 12 የመጣ ነው። በዚህ አጋጣሚ not only chemistry science part፣ ስፖርት ሜዳዎቻችንን ያቸው። እንደውም አሁን ቆንጆ ሆነ ከተማ ውስጥ ነው የተሰራ እንጂ እነ መሲ ምናምን የወጡት እኮ ከትምህርት ቤት ነው፣ ከታች ጀምሮ ነው። እኔ አስታውሳለሁ menstruation ማየት ከጀመርኩ ጊዜ ጀምሮ ሁል ቀን ለስፖርት መምህራችን ውሸቴ እነግረዋለሁ፣ period ላይ ነኝ እለዋለሁ። እንዴት አይጋብዘኝማ ስፖርት ለመስራት ሜዳው በቃ የሆነ ወይ የሆነ ነገር ይፍቃል፣ ድንጋይ አለው ምናምን፣ ትቆሽሻለ።
ጉዳቱ ይበልጣል ከሳይንሱ በላይ።
መቆሸሹ ብቻ ሳይሆን like ትጥቅም ይዘን አንሄድም፣ like ወስደንም entertain አያረገንም። ግን እዛ ውስጥ አስበከዋል፣ የሁሉም አይነት ሜዳዎች ቢኖሩ፣ handball፣ basketball ምናምናም ቢኖር፣ እዛ ላይ ብዙ ቴኒስ ተጫዋች፣ ብዙ basketball ተጫዋች፣ ብዙ እግር ኳስ ተጫዋች መውጣት ይችላል። ሙዚቃ ራሱ እኛ ከበሮ ምናምን መሳል ነው የተማርነው። ሄደን ከበሮን እየመታን ምናምን maybe beat ምናምን እናውቃለን።
መምታት
You know what I mean? So ብዙ ነገሮች ማወቁ ብቻ ሳይሆን practical የሆነ አርቲስት ማምጣት እንችል፣ practical የሆነ እግር ኳስ ስፖርቱ ላይ። So ልክ እንደዛ ነው ሳይንሱ ላይ ምን የተቸገርኩት። ኬሚስትሪውን በደንብ ሸምድጄው እንዴ A ምናምን ነው ማመጣው፣ ግን still theory ነው። ስለዚህ still ኢንተርኔት ላይ እየሄድኩ ነው ማየው ይሄ ነገር እንዴት ነው የሚለው ነገር ማለት ነው። So በቃ በጣም መደበር ጀመርኩኝ። So ምንድን ነው ማድረግ ያለብኝ? የእኔ አይደለም ያሳሰበኝ፣ ቀጥሬ ማሰራው ራሱ skill አላገኝም factory ላይ። ስለዚህ አሁን እዚህ ጋር ሌላ disruption ይመጣል። ስለዚህ እኔ መቀየር ያለብኝ የ education system ኡን ነው። Education system ኡን practical ማድረግ ነው ያለብኝ እንጂ ያ ፋብሪካ እውን አይሆንም። ሰው ከዛ እንትን import ላደረግ ነው፣ like skill ያላቸው ሰዎች it's very difficult። ያ ብቻ አይደለም፣ community ው ራሱ መረዳት አለበት ምንድነው practical knowledge የሚለው ነገር። ድሮ ለምሳሌ ዘይት በየሰፈሩ ይጨመቅ ነበር ምናምን። አሁን ግን most of import ነው የምናደርገው this
ብዙ ነገሮችን import ነው የምናደርገው አብሶ አሁን ላይ።
አሁን ላይ።
እንዲሁም ትንሽ አሁን ይሻላል እንጂ እንትኖቹን ካየናቸው import ነው ብዙ ነገሮች።
ስለዚህ import substitute ከማድረጌ በፊት፣ factory ው በፊት ምን መቅደም አለበት? ትምህርት ቤት። ስለዚህ ፋብሪካ ዞር ያለው እውነቱን ለመናገር ከአድዋ ጨርቃጨርቅ ጀምሮ እስከ ራያ ቢራ ድረስ፣ አዲግራት፣ ውቅሮ፣ መቀሌ ምናምን በደንብ ለ6 ወር ያህል በደንብ most of ኢትዮጵያ ውስጥ ያለ ፋብሪካ SKD ነው። SKD ማለት ያለቀን ነገር መገጣጠም ነው። ብሎን አናመርትም ነው።
መርፌም አናመርትም።
ስለዚህ that's the challenge። ስለዚህ ትምህርት ቤት ነው መሄድ ያለብኝ፣ እኔ ፋብሪካ አይደለም መሄድ ያለብኝ ብዬ third year ላይ፣ second year ላይ I design I have to disrupt education system ብዬ የፋብሪካውን ፋይል ዘጋውና you see the disruption system ኡን enable ማድረግ ነው disruption ማለት። ስለዚህ ትምህርት ቤት መዞር ጀመርኩኝ። Second year ላይ ኤምቪው ስም ወጣለት። M አላማ፣ view የዓላማ እይታ ተቀይሯል ለማለት ፈልጌ ነው። ኤምቪው Educational Consultancy and Support አልኩኝና ዲዛይን አረኩኝ። ከዛ ጊዜ ጀምሮ የእውቅና ፍቃድ ምናምን process ማድረግ ጀመርኩ አዲስ አበባ ምናምን ስመጣ።
ስለዚህ ትምህርት ቤቶች ላይ መዞር ስጀምር በጣም ማስተዋል ጀመር። ቅድም ያልኩ የስፖርት ሜዳዎቹን ምናምን everything practical ከሆነ በቃ ደስ እያለን እንማራለን። Entertaining ነው የሚሆነው፣ ራሳችንን እናገኛለን ምናምን። እኔም by the way ትምህርቱን የወደድኩትና እየነገድኩ ራሱ parallelly successfully መማር የቻልኩት እኮ እየመጣው ስለማየው፣ ማታ ማታ ስለሚገባኝ ነው ኢንተርኔት ላይ እያየሁት።
ባታዩ ኖሮ already መጽሐፍ ላይ ብቻ ካለ ትርጉም የለውም።
ትርጉም የለውም። አንድ ቀን ትምህርት ቤት ቀርቼ አላውቅም ምናምን፣ እየሸጥኩ አነባለሁ። ለምን? ውስጥ የገባው ስላየሁት ነው። At least በ screen ም ቢሆን ማለት ነው። ገባ? So ለዛ ነው ትምህርት ቤት ላይ እሰራለሁ ብዬ ገባው። So second year ያለው በ19 ዓመቴ ኤምቪው ተወለደ ማለት ነው። ተረገዘ፣ sorry። Yeah, then ኤምቪው disruption ኑ እዚህ ጋር መጣ። ከዛ education consultancy ውን design እያረኩ ምናምን third year ጨርሼ ተመርቄ እንደመጣሁኝ license process ማድረግ ጀመርኩኝ። ትምህርት ቤቶች ላይ መዞር ጀመርኩኝ። ትምህርት ሚኒስቴር፣ እውቅና ፍቃድ ሚኒስቴር፣ የአዲስ አበባ ትምህርት ቢሮ፣ 400 ትምህርት ቤቶች ነው by the way address ያደረኩት። ወዲያው በጣም ብዙ ሰራተኛ ነው የቀጠርኩት። ጥሩ ስራ ሰርቻለሁ ከካቶሊክ ትምህርት ቤቶች ጋር። በዚህ አጋጣሚ በጣም ለትምህርት ቦታ ይሰጣሉ የካቶሊክ ትምህርት ቤቶች እና ብዙ ብርም የሰራሁት ከነሱ ጋር ነው።
ምን ያህል ጊዜ ፈጀብሽ እውቅናውን ለማግኘት?
Oh my God። አሁን ልመጣለን ነው ሌላ disruption። በጣም ነው የሚያስቅ። የእውቅና ፍቃድ ለማግኘት ተቋሙ የትምህርት ጥራት ሙያ ብቃት ምዘና ማረጋገጫ ባለስልጣን ይባላል። ደምን የሸመደደ እና ህይወቴን ያከበደው በዚህ አጋጣሚ because ዝም ብለህ ተነስተህ የትምህርት አማካሪ መሆን አትችልም። ዝም ብለህ ተነስተህ የ management አማካሪ መሆን አትችልም። ከ management institute ምናምን እውቅና ፍቃድ እንደሚሰጥ አሁን ከዚህ ተቋም የትምህርት አማካሪ የሚል እውቅና ፍቃድ ስትይዝ ነው trade license ማውጣት የምትችለው። So እኔ ይዤ የመጣሁት ሁለት product ነው። የመጀመሪያው product education technology ነው። ምክንያቱም ይሄ ሁሉ ትምህርት ቤትን ኬሚካል ገዝተህ ማሟላት አትችልም። በጣም ውድ ነው። By the way ኬሚካል ከግዢው በላይ discard ማድረጉ በጣም ውድ ነው፣ ማስወገዱ ማለት ነው። የአወጋገድ ስርዓቱ የአዲስ አበባ ዩኒቨርሲቲ ብቻ ነው የሚያደርገው። በጣም expensive ነው። ዝም ብለህ አትጥልም አውጥተህ፣ በጣም ብዙ ነገር ያበላሻል። ገባ? የመሬት fertility ይቀንሳል ምናምን ምናምን ነገር። ስለዚህ ምንድነው የኔ ያመጣሁት ከኔዘርላንድ company ጋር ነው partner አድርጌ ልክ እየቀመምክ እንዳለ feel የምታደርግበት በ 3D ቴክኖሎጂ that's my product education technology ነው። So ሁሉንም ኮርሶች ማለት ነው እንዳለ lab ኦቹን እያንዳንዱን ነገሮች፣ not only chemistry፣ physics፣ biology፣ even mathematics፣ everyone፣ ሁላችን maths የሚደብረን like purpose ኡ ለምሳሌ ሎጋሪዝም ምናምን ለምሳሌ ገብቶን ቢሆን ኖሮ የተማርነው፣ ፎርሙላው ምናምን ገብቶን ቢሆን የቱ ጋር ነው የሚሰራው?
መፍለጥ ነው ቁጥር።
ኢንጂነር ልትሆን አካባቢ ነው የሚገባ የእሱ by the way።
Yeah፣ እሱም ከገባሽ።
Thank you. So ይሄ ሁሉ እያንዳንዱ ነገር ከ real life ነገር ጋር እየተገናኘ የቱ ጋር ነው implement የሚደረገው? ቅድም መርፌ አናመርትም፣ ብሎን አናመርትም እያልን ያወራ ነው። በዚህ በዚህ principle መሆኑን ብናውቀው፣ እንዴት ነው አውሮፕላን የሚበረው፣ እንዴት ነው የትኛው maths የቱን ተጠቅመን የትኛው ፊዚክስ ላይ ያለው ነገር ነው ምናምን፣ at least እንደዛ እየተገናኘ አይደለም እየተማር ነው። ገባ? So እሱ ነው አንደኛው product። ሌላው ደግሞ practically ማደራጀት ከ classroom ኡ ጀምሮ እንዴት መሆን አለበት፣ chemistry፣ physics፣ biology requirement ኦች አሉ already standard የወጣ፣ በዛ ስታንዳርድ መሰረት እነዛን setup መስራት እና የመምህራኖችን ይሄንን ማሰልጠን፣ ወላጆችን ምናምን። So ምክንያቱም ወላጅ right ኡን አይደለም መቁጠር ያለበት፣ ልጄ ምን አውቋል ነው፣ የልጄ ትምህርት ቤት ይጫወታል ወይ፣ ስፖርት ሜዳ አለው ወይ፣ handy ነው ወይ ትምህርቱ የሚለውን ነው እንጂ እንግሊዝኛ በተናገረና right 10 ከ10 አመጣ በሚለው ነው ወይ ደግሞ ትምህርት ቤቱን brand ወይ በሚከፈለው ብር መጠን ብዛት or የግቢው ውበት ምናምን አይደለም። Still እንደዛ ነው ያለው እኛ ጋር ያለው trend። Then ይሄ ነበር product ኤ። ከዛን ያንን እውቅና ፍቃድ ለማግኘት አንድ አመት በላይ ነው የፈጀው። ለምን? እውቅና ፍቃዱ ለማግኘት 15 ዓመት plus experience ያለው በማስተማር፣ መጽሐፍ የጻፈ፣ PhD የሰራ ምናምን። እኔ ገና 3 ቀኔ ነው ምናምን ነው ዲግሪው ራሱ ከተመረቅኩ። አይካንት። እንደገና የሀገር ሰዎች ሰብስቤ ነው።
አገኘሽ?
እውቅና አዎ አገኘሁ። ይህንን ነገር ሳላገኝ አልመለስም።
እዛ ላይ የተቀመጡ requirement ኦችን
የሰዎች ሰበሰብኩ፣ PhD ያለው partner like
ግን ያ ነገር ያለው ሆኖ Real ለወረቀቱ ብቻ ነው ወይንስ?
ለወረቀቱ ብቻ ነው እንጂ ምንድን ነው የምትለኝ? Yeah፣ ለወረቀቱ ብቻ። እዛ ጋር ደግሞ አንድ disruption ይመጣል። That's called Ethiopian Youth Entrepreneurs Association ማለት ነው። So በዛ በ startup journey ውስጥ ትምህርቱን ልቀይር ብዬ መቀደም አስበው ለምን እንደሄድኩኝ አስበኝ። ይሄ ነው disruption ማለት። ለዚህ ነው በራሴ መንገድ ላስረዳ ያልኩት። ስለዚህ ፋብሪካው ተዘግቶ ወደ ትምህርት ማስተካከሉ መጣው። ትምህርቱን ለማስተካከል company ለማቋቋም ሂደቱ የ startup journey ው ስነ ምህዳሩ እንደ አንድ ወጣት enable አይደለም። አባራሪ ገፊ ነው። በጣም ጨቋኝ ነው። I can say this. Then እንደምንም በቃ የሀገር ሰዎች ሰብስቤ ምናምን ምናምን ሸውጄ ማለት ይቻላል ባጭሩ አገኘሁት እውቅና ፍቃዱን። እውቅና ፍቃዱን ደግሞ ይዤ ወደ ገበያው ስገባ እንደ ማንኛውም ሰው ነው የተቆጠርኩት። ቫት ተመዝጋቢ ነኝ። ማንም ቆጥሮ የሚሰጥህ የለም ገንዘብ፣ you know what I mean? Then marketing የራስህ hassle ነው። ሰራተኛ የራስህ፣ ቢሮ ግዴታ ነው። አከራይ ተከራይ ውል ታመጣታለህ ምናምን። ከዛ ደግሞ client ኦች ደግሞ ቢሮህን ማየት ይፈልጋሉ። ቢሮ ደግሞ fancy መሆን አለበት ነው። ዝም ብሎ የሆነ ኩስሙን ያለ ቢሮ ውስጥ እንዴ አንቺ ነሽ እንዴ ትምህርቱ ስርዓቱ የምትቀይሪው ምናምን ብሎ ስራ አይሰጠኝም። ስራ ካልሰጠኝ ደግሞ bill ኦቼ መክፈል አልችልም። All my admin cost፣ operation cost። ስለዚህ በጣም ትልቅ ቢሮ ያስፈልገኝ ነበር። So this all still አለ። So ያ pain EYA እንዲወለድ አደረገ። So ያን pain በደንብ enjoy እያደረግኩት ምን ተፈጠረ? የ Growth Africa የሚባል ፕሮግራም አሸነፍኩኝ። 50 ምናምን ሰዎች ተወዳድረው ስምንት ውስጥ ገባውና አሸነፍኩኝ። ኬንያ based ያደረገ በጣም ትልቅ ፕሮግራም ነው። So ያ ፕሮግራም የ acceleration ፕሮግራም ነው። Like ጀማሪ ቢዝነሶችን acceleration፣ incubation phase ኡ already በራሴ አልፌዋለሁ ተሞጫጭሬ ማለት ነው። ስለዚህ እዛ ጋር already ሰራተኞች አለኝ ምናምን፣ እንዳልኩ ከካቶሊክ ትምህርት ቤቶች ጋር እየሰራው ነው ምናምን with all of startup hustle። አንድም ትምህርት ቤት ላይ ግን ያንን ቴክኖሎጂ መሬት አላወረድኩትም። በምክንያቱ ደግሞ በኢንቨስትመንት ኮሚሽን የሚባል ቢሮ አለ፣ still አለ። Investor ኤ ከኔዘርላንድ ለእኔ invest ለማድረግ፣ ይሄንን ቴክኖሎጂ ለማድረግ የመጀመሪያ ኢንቨስትመንቱ 30 ሺህ ዶላር ነበር። ሰውየው ገብቶ ከኔ ጋር ኢትዮጵያ ውስጥ ተፈራርሞ ስራ ለመስራት ኢንቨስትመንት ኮሚሽን 150 ሺህ ዶላር ጠየቀን። Still አለ። ከ150 ሺህ እስከ 200 ሺህ ዶላር ያስፈልጋል አንድ investor መጥቶ ከአንተ ጋር ለምሳሌ እዚህ podcast business ላይ invest ላርግ ቢል።
አሁንም ድረስ?
አዎ፣ ግን ዱባይ ብትሄድ ማኪያቶ የጠጣህ ነው የምትፈራረም። That's another challenge. I can connect you. ቅድም license፣ እውቅና ፈቃድ፣ ከዛ license፣ ከዛ እነዚህ ቢሮ ምናምን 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 ብለህ ብሩን በራስህ ተጻጽፈህ አግኝተህ ደግሞ ኢንቨስትመንት ኮሚሽን የትኛውን foreign ሰው፣ ምክንያቱም አንተ ፓስፖርት አለ፣ ያ ሰውዬ ፓስፖርት የለውም፣ ኢትዮጵያዊ አይደለም።
ድጋሚ።
ስለዚህ አንድ foreign investor ኢትዮጵያ ውስጥ ገብቶ invest ለማድረግ ማስያዝ ያለበት ብር አለ። ሰውየው total እኔ ላይ invest ሊያደርግ የነበረው 300 ሺህ ዶላር ነው። የመጀመሪያውን 30 ሺህ ዶላር ለመስጠት ግን 150 ሺህ እስከ 200 ሺህ ዶላር፣ it's connected with ብሔራዊ ባንክ ምናምን። Then apply እንዴት ይስጠኝ ቴክኖሎጂውን? Pitch አድርጌው ትምህርት ቤቶቹ ፈልገውት ግን joint venture መሆን አለብን። You see? So this is ስነ ምህዳሩ ደግሞ ኮረኮመኝ፣ ደህና አድርጎ ነው ያሸኝ በደንብ ማለት ነው። ከዛ በዛ hustle ውስጥ እያለው ኮቪድ መጣ። ትምህርት ቤቶች ላይ ነው የምሰራው። ትምህርት ቤቶች ውስጥ ተዘጋ።
ሌላ challenge።
ያለኝ ገንዘብ ሁሉ በ office ኪራይና በሰራተኛ ደሞዝ አለቀ። ከዛ የ school ፕሮጀክቶችን ጀመርኩኝ። በዚህ አጋጣሚ በጣም የአዲስ አበባ ከንቲባ የነበረው ኢንጂነር ታከለ ኡማ፣ እሳቸው ጋር የ model school ትምህርት ቤቶች ምገባ አለ፣ ዩኒፎርም ማልበስ አለ፣ ትምህርት ቤቶቹ ማደስ አለ። እኔ ደግሞ ሞዴል ማድረግ ትምህርት ቤቶችን፣ ቅድም የነገርኩ ደግሞ ኦፕሬሽኑ ላይ every project ጨርሰን እሳቸው ተቀየሩ። Shuffling እዛ ብቻ አይደለም፣ ኮከበ ጽባህ የሚባል ትምህርት ቤት model school እንዳደርግ ተሰጥቶኝ ነው። ኮከበ ጽባህ ከ KG እስከ 12ኛ ክፍል በጀርባና በፊት ለፊት ሙሉ ስላለ እዛ ላይ የሰራሁትን duplicate ለማድረግ ነው ፕሮጀክቱ። የአዲስ አበባ ትምህርት ቢሮ አንድ ላይ ምናምን አንድ ላይ በደንብ ቆንጆ ፕሮጀክት አድርገን ፕሮጀክቱ launch ሊደረግ ሲል እሳቸው ተቀየሩ። ከዛ አማራ ክልል ደግሞ parallel ጀምሬ ነበር። ሶስት ክልሎች ነው ሞዴል ያደረኩት፣ አማራ ክልል፣ ኦሮሚያና አዲስ አበባ። እዛ አማራ ክልል ላይ ደግሞ በዛ ጊዜ ፕሬዚደንት የነበሩት አሁን ምክትል ጠቅላይ ሚኒስትሩ ከኢትዮጵያ ከአዲስ አበባ ሄጄ እሳቸውን አግኝቼ፣ የዛኔ ዶክተር ይልቃል የትምህርት ቢሮ ኃላፊ ነበሩ። የሆነ ጊዜ የአማራ ክልል ፕሬዚዳንትም ነበሩ እሳቸው። So ክቡር ተመስገን ጥሩነህ ቢሮቸው ተቀብለውኝ በጣም interested ሆነው ጣና ሐይቅና ሽንብጥ የሚባል ትምህርት ቤት ሰጡኝ። በዚህ ይህ ሁሉ ነገር ሲሆን እኔ 24 ዓመቴ ነበር። Then ሰጡኝ ጣና ሐይቅና ሽንብጥ የሚባል ትምህርት ቤት። እሱን model school everything ፕሮጀክቱ process እያለቀ እሳቸው ተቀየሩ።
ሌላ
Look, shuffling ደግሞ አንዱ ሲሄድ አንደኛውን አይደለም አግኝተኸው እኮ ማስቀጠል እስክታገኘው ራሱ ህይወት ያልቃል።
ብዙ ነገር።
ከዛ ደግሞ okay, these things መጀመሪያ እኔ በሚዲያና በዲጂታል ነው መምጣት ያለብኝ፣ ምክንያቱም still ኮቪድ አለ ብዬ ከአንድ ሰዓት ከፋና ቲቪ ጋር ተፈራርሜ አንድ ሰዓት ፕሮግራም በትምህርት ዙሪያ የእንትን ማዘጋጀት ፕሮጀክት ፕሮግራም ማዘጋጀት።
የቴሌቪዥን ፕሮግራም።
የቴሌቪዥን ፕሮግራም። ምክንያቱም ወላጆቹን ቀጥታ ልነግራቸው ፈልጋለሁ ነው ስለ practical education፣ ምክንያቱም ግንዛቤ እንደሌለ ገባኝ በማንኳኳበት ጊዜ። በጣም በጣም ነው የሚገርመው። ትምህርት ሚኒስትር የሆነ ሰው ምን ብሎኛል? በጣም የሆነ ጥሩ ቦታ ላይ የነበረ ሰው ነበር በወቅቱ፣ አሁን ይኑር አይኑር አላውቅም። በጣም energy ሽ ምናምን ወድጄዋለሁ ምናምን አለኝ። ግን የኢትዮጵያ ትምህርት ለመቀየር ለምን እድሜሽ ትጨርሻለሽ ምናምን አለኝ። ትምህርት ሚኒስትር ውስጥ ማለት ነው። ብዙ አይነት ሰው አለ፣ I know that። እና okay፣ ስለዚህ mindset ችግር አለ ማለት ነው። ብዙ ወላጆች ምናምን even ትልልቅ ሰዎች ራሱ አላገባሽም አልወለድሽም አይደል ይሉኛል። አዎ። እና ሰው ለወለደው ልጅ ለምንድን ነው ይሄን ያህል ተጨንቀሽ ስለ ትምህርት quality ምናምን የምታወሪው ምናምን? You see, okay, belongingness ችግር አለ ማለት ነው። ስለዚህ እነዚህ እነዚህ አስገደዱኝ ራሴ host ማድረገው። Hosting ተማርኩኝ ትንሽ። ለዛ ኖረኝ yeah። ከዛ production ኑ ላይ ጀምረን ነበር። እናት ባንክ ስፖንሰር አደረገን ምናምን pre production ኑ ላይ። ጦርነት ተጀመረ ሀገራችን ላይ። ስለዚህ የተባባሪ አዘጋጆች ፕሮግራም freeze ተደረገና የጦርነት ዜናዎች ምናምን vibe ሆነ። ቢሮክራሲው፣ shuffling ኡ፣ ጦርነቱ ምናምን በቃ ሁሉም ነገር freeze አደረገ። So እዚህ ጋር ነው የ EYA disruption የመጣው ማለት ነው። ከዛ ቅድም የነገርኩ Growth Africa አልፌ ስሄድ በጣም depressed ሆኜ ነበር የሄድኩት ኬንያ። እና ከብዙ ሀገር የመጡ በዛ ሰዓት የነበሩ እንደኔ አሸንፈው ከየሀገራቸው የመጡ ሳወራቸው ምናምን በቃ እኔ በጣም ደብሮኛል ምናምን ነው፣ ተመልሼ አሁን ወደ ንግዱ ነው የምገባው። Like እቃዬን ራሱ የከሰርኩትን እቃ የት ላድርገው? ለሰው ነው አውጥቼ ያከፋፈልኩት። By the way በጣም ብዙ ኮምፒውተሮች፣ table ምናምን፣ ምክንያቱም መጋዘን ለማስቀመጥ ራሱ cost a lot። በጣም ብዙ ሰው ነው የተቋቋመበት። የተረፈውን ለ EYA donate አደረግኩት ሲመሰረት። እና then በጣም depression ላይ ነበርኩኝ። Then ሲያስረዱኝ ስለምን ገባኝ፣ ስለ voice ገባኝ። Then ይሄ association network ምናምን በጣም ገባኝ። Then ራሴን ፖሊሲ ማስተማር ጀመርኩኝ። Policy advocacy ስታንፈርድ ነው የፖሊሲ የተማርኩት ማለት ነው። Then ስታንፈርድ ላይ በደንብ እንዴት ነው policy advocate የሚደረገው፣ እንዴት ነው lobby፣ እንዴት ነው የሚደረገው፣ system እንዴት ነው challenge የሚደረገው። ስለዚህ ራሴ የዋሸሁት ነበር ማለት ነው። ምንም በሌለበት ስነ ምህዳር ላይ ነበር ራሴን startup ምናምን ብዬ tag ያደረኩት ማለት ነው። Startup ምን እንደሆነ ራሱ ወር ነው by the way define የተደረገው። ከዛ ውጭ ቃሉን ራሱ illegal ነው የተጠቀምነው የነበር ነው። አንድ ነገር በህግ የተቀመጠ ነገር የለም።
ከዛ በፊት አልነበረም።
በዚህ startup designate ሲደረግ በዚህ አጋጣሚ ሰዎች የምንደረጋለን። እሺ፣ startup ማለት ግለሰብ ሊሆን ይችላል፣ company ሊሆን ይችላል፣ ቡድን ሊሆን ይችላል። ለምሳሌ እኔ እናንተ ሄደን X የሚባል startup ሁለታችን designate እንደ group of startup ተብለን፣ ወይ አብርሃም his startup ተብሎ እንደ ግለሰብ፣ ወይ ደግሞ X የተባለ company, whoever the founder is።
እንደ company።
እንደ company ማለት ነው። So የሆን ሰዎች አንድ ነገር ነው ጭንቅላታችን ውስጥ ያለው፣ መጠበቅ ያለብን ያንን ነው። Net worth ኣችን freedom ነው ብያለሁ። ግን መጠበቅ ያለብን አንድ ነገር አለ፣ moral system የሚባል ነገር።
ገባ አይደለ? በጣም በጣም very important ነው። እና that's my all investment። ማን ሁን ምን ሁን አይገባኝም። ያ ሞራሌ ከተጠበቀልኝ አንተ ጋር መሆን እፈልጋለሁ። አንተን ነው የምፈልገው። I think moral system ነው። ገባ አይደለ? እና ኢንቨስትመንት ለምሳሌ አሁን አንድ staff ኤ ተነስቶ EYA ን underestimate ቢያደርገው ከዚህ interview በኋላ አንተ ምን ይሰማሃል? Because you see all the way, you see all እንትን ምናምን፣ even EYA ላይ cheat ቢያደርግበት፣ ለምሳሌ time cheat ቢያደርግበት or mission ኑን abuse ቢያደርገው ምናምን፣ after this interview, after you know all the hustle and how EYA come here ምናምን፣ ያንተ ሞራልህ ራሱ ይረበሻል። እኔን ደግሞ አስበኝ ቀጥታ እኔ በሆን ማለት ነው። ገባ አይደል? So ሁሉም ኢንቨስትመንቶቻችን ሲገለጹልን ይሄ ጎበዝ ጀግና ማለት አይደለም፣ recognize መደረግ አለባቸው። አይተ ከሆነ እንደ ሀገር በጣም ትልልቅ እዚህ ጋር እኔ እናንተ ቆመን እንድናወራ ያደረጉን በጣም የሚገራርሙ ሰዎች አሉና እኔ በጣም ትልልቅ ሰዎች ህይወቴ ውስጥ ስላሉ ነው እዚህ ጋር የቆምኩት። አማካሪዎቼ 65 ዓመታቸው ምናምን ነው by the way። እና ሁሉም ነገር ገባኝ። ውጭ ስትሆን ደግሞ ወደ ውስጥ ስታይ ቆንጆ ነው። ገባ? አሁንም ሲደብረኝ travel ነው ማድረገው። ከዛ እንደዚህ ትስላታለህ ኢትዮጵያን። ከዛ እዛ ውስጥ ራስህን ምናምን ነጥቧን ምናምን ምን እያደረግኩ ነው ምናምን ይኖር then ገባኝና so ተመልሼ መጣሁኝ። ከዛ የ civic society አጠናሁ። የት ነው ይሄ network association ምናምን ካለ ወጣቶች ላይ ምናምን የሚሰራ፣ ሄጄ አብሬ voice volunteer እያረግኩኝ፣ come on, we need to have enabling ecosystem experience እና potential ኣችን experience የምናደርግበት፣ በቃ አላማችንን እውን ለማድረግ የምንታገልበት ምቹ የሆነ ስነ ምህዳር ያስፈልገናል። አለበለዚያ ፓስፖርታችን መልሰን ያው መሰደድ ነው ያለብን ነው። እሱም እድለኞች ከሆን ነው። እና ሳጠና የ civic society አደራጅ Authority of Civic Society Organization የሚባል አለ። ቸርችል ጎዳና still እዛ ነው ቢሯቸው። ሄድኩ እና አስታውሳለሁኝ ቀጥታ የ CEO ቢሮ ነው። ብዙ ጊዜ ግን ቀጥታ የ CEO ቢሮ ነው የምገባው። ቀጠሮም ኖረኝም አልኖረኝም በቃ የ CEO ጸሐፊዎች በጣም ህይወታቸውን አክብደው ነው።
ከላይ።
ከዛ ሄድኩኝና ሰውየው database ኡ ክፈቱልኝ አልኳቸው። በጣም በጣም ምርጥ ሰው ናቸው። አቶ ጂማ ይባላሉ። አሁን የሉም፣ ለቀዋል። ከሀገር ውጭ ነው ያሉት። በጣም የሚገርሙ leader ናቸው። ደነገጡ ምናምን፣ አረጋጉኝ፣ አስከፈቱልኝ። ሲታይ youth ሚል አለ ብዙ አይነት ምናምን፣ ግን most of them active አይደሉም። የተቀሩት ደግሞ እኔ የምፈልገው አይደለም። እኔ በጣም focus በቃ እኔ የመጣሁት ለ startup innovation enable የሆነ ecosystem ላይ የሚሰራ፣ youth entrepreneur ላይ የሚሰራ ነው የመጣሁት። የወጣቶች እንትን ከዛ ገብተን አላማቸው ምናምን ምናምን ወይ ስናወራቸው ወይ የሉም፣ ካሉም ደግሞ ስለ peace and security ያወራሉ፣ ስለ youth economic empowerment ያወራሉ፣ ስለ youth social ያወራሉ፣ ስለ culture። Okay በቃ እሺ አመሰግኖታለሁ ምናምን ብያቸው ስወጣ በጣም አስጠሩኝ፣ አሳዘንኳቸውና በጣም energy ያለሽ እና ለምን አትመሰረችውም አሉኝ። Excuse me፣ ሌላ ተቋም አሁንም እኔ ነገርኳቸው መንገድ በጣም እንዴ ወዴት አልኳቸው። እኔ ላግዝሽ፣ መመስረቻ መተዳደሪያ ምናምን የሚጽፉ ከኛው ቤቶች ውስጥ አንቺ የሚያማክርሽ ላዘጋጅ፣ አንቺ ወጣቶቹ ፈልጊያቸው እና ቢሮ ምናምን አሟዩ ያለኝ። ኧረ እኔ ቢሮ እቃ ምናምን ራሱ አለኝ እና የዛኔ ቢሮዬንም አልለቀኩትም፣ ያው እቃዬን ማስቀመጫም ስለሌለኝ እኔ እሰጣለሁ። በቃ ላይ ከእቃዬንም እየሰጠው ነው ያለሁት። ቢሮ የሚሰጥ እቃ የሚሰጥ እሺ፣ መተዳደሪያ መስረቻ አድርግ፣ ወጣቶቹ ከየት ነው ማገኛቸው ስል ጸሐፊ መልሳኝ አብራ ገብታ ነበረ እና 90s group የሚባል አለ ፌስቡክ ላይ አለች። ከዛ that's where my vice president ያገኘሁት ከዛ ነው። ከዛ ገባውና inbox አረኩላቸው። Come on እንደዚህ እንደዚህ ማህበር መመስረት ፈልገናል። በጣም ደስ የሚሉ ልጆች ናቸው እነ ልዩ ምናምን። Then response አደረጉልኝ። እኔ ቢሮ ተሰበሰብን። በዛ ሰዓት እንደውም የኮከበ ጽባህ ፕሮጀክት ሙሉ በሙሉ ስላልተዘጋ እዛም ተሰበሰብን። Mobilize አድርገው አመጡልኝ ወጣቱን። እኔ በዚህ ሁሉ ውስጥ ስዞር ወጣት ጓደኛ አልነበረኝም። እና በዚህ አጋጣሚ አንድ ጓደኛ ያለና የሆነ እሁድ ቀን ተሰብስበን በ TV production ኑ ነው ያገኘሁት፣ አንድ ዳይሬክተር ነበረ። እና ቁጭ ብለን እሁድ ቀን ነው፣ like 7 ሰዓት ምናምን የተገናኘ ነው። እና ቁጭ ብለን enjoy እያደረግን ምናምን የሁሉም ስልክ ይጠራል፣ ይወጣሉ፣ ያወራሉ። የኔ ስልክ አይጮህም። እዛ ታዝበውኛል ለካና እዛ ምን ሆኖ ነው ግን ስልኳ ማይጠራው ጓደኛ ምናምን አሉት ማለት ነው። ጓደኞቿ ጋቢ ከፍ ለብሰው እቁብ እድር ምናምን እየከፈሉ ነው፣ ከ family ከልጆቻቸው ገላ ምናምን እያጠቡ ነው እና አይደውሉላትም ዛሬ ስልኳ ከ12 ሰዓት በኋላ እና ቅዳሜና especially እሁድ አይደወልላትም ብሎ mood ይዞብኛል። እና እንኳን ከኔ ጋር የወጣት ስራ ፈጣሪዎች ማህበር የሚመሰርት ጓደኛ ላገኝ ስልክ የሚደውልልኝም የለም literally።
ግን ከዛ በፊት ምንም አይነት ጓደኛ ምናምን?
እንዴ!
ጭራሽ?
እንዲ ምን በጣም ብዙ ግቢ ላይ አስራ ምናምን ጀማ ነበረን።
የት ሄዱ? በቃ ትተሻቸው ወጣሽ?
እንዲህ በቃ like ምንም አይገናኝም መንገዳችን ነበረ እና በጣም ነው የሚያስቅ like።
Normal ስ አሁን በትምህርት ምናምን ብቻ ሳይሆን አብሮ አደግ ምናምን ጓደኛ አልነበር?
እኔ በጣም ችግር አለብኝ። በዚህ አጋጣሚ ያው መቼስ ይሰሙታል። High school elementary ያለቀ አለቀ ነው፣ ያለፈ ነው ከኔ ጋር የሚቀጥለው። ከወደቀ በቃ ያወድቋል። እንዴ ተራማጅ ሰው ጋር ነው የሚሄደው። I think ወረተኛ ነኝ። በጣም ይሄ ባህሪ ነው። ህይወቴ ውስጥ ያሉ ሰዎች ያውቃሉ። ስተው ትውት ችግር አለብኝ። ግን like if you are still active ምናምን ምናምን you are in my life። የሆነ ቦታ ዞር ብለህ ከሄድክ በጣም focused ስለሆንኩ በቃ አንገናኝም። ገባ አይደል? ተጣልተን ምናምን እኮ አይደለም። በቃ dump አደርጋለሁ። Sorry፣ ይሄ እኔ በቃ like እንደ ጥሩ ባህሪ አይደለም ማወራው እውነቱን ለመናገር። እንዳልኩ ነው፣ self made ሰው ስለሆንኩ most of the things በራሴ ነገር ውስጥ ነው የሚሄደው። Even family ዎቼ ጋር ራሱ detached ሆንኩኝ። ምክንያቱም እነሱ የሚያውቁት የሚታይ ነገር እቃ አምጥቶ እቃ መሸጥ ነው። You know what I mean? So እኔ የገባሁት ማወራው ነገር አንግባባም። እሺ ከዛ ቆየታል product ኡ ምናምን ይለኛል ወንድሜ። እንዴት እንግባባለን? So እኔ I'm talking about innovation, startup ምናምን disruption ምናምን ነው ማወራው። So ለእነሱ ደግሞ normal
Understand ም አያደርጉትም።
Yeah፣ እኔና እንዳንተ self made የሆነ ሰው stair ኡን ራሳችን ነው የምንገነባው። ከገነባ ነው በኋላ ይሄኛው እግራችን እናወጣለን። ከዛ ደግሞ እዚህ ጋር ይገነባል፣ ታወጣለህ። ከዛ ይገነባል፣ ከዛ ይገነባል፣ ታወጣለህ። ታዳጊ ሀገር ላይ ድሃ ሀገር ላይ ስትሆን stair ኡን ሰርተኸው ነው። በትክክለኛው ሀገር ግን የተሰራ stair ላይ ትወጣጣለህ። እዛም elevator የለም። በደንብ experience ኡ ስላለኝ ማለት ነው። የለም እዛም። ሁሉም ቦታ በተለያየ መንገድ የሚያስቅ ቢሆንም ለእኛ challenge አለ። ገባ አይደል? In different way። ግን የእኛ ሀገር በጣም በእኛ generation የሚያከብደው ነገር stair ኡ ሰራተኛ ራስክ መሆንህ ነው።
እየገነባ ነው እየወጣን የምንሄደው።
ከዛ ካልደረቀ ምናምን ደግሞ
ትወርጃለሽ።
ከዛ ወደኋላ ዞር ስትል ደግሞ መነሻ የለውም ምናምን። ከዛ ደግሞ like የሆነ ሰው ደግሞ እንዲህ የጣርክ ደግሞ ሊያፈራርስብህ ነው።
ከባድ ነው።
ቅን አይደለም።
Yeah፣ ማለት በቃ እያለፍሽው ነው የምትሄጂው። ወደኋላ ከተመለስሽ ግን ቅድም ያነሳሻት ነገር ግን እዚህ ጋር ትመጣለች። ወደኋላ ላለመመለስ።
ምንድን በጣም ነው። ሌላው ነገር ደግሞ expectation ኦች አሉ። ይሄ normal የሚታዩ ሰው ሲባል የሆነ አግብተህ ወልደህ ከዛ ደግሞ እዚህ ጋር የሆነ stable የሆነ need ህን
እንደ ባህል ይዘ ነው የመጣ ነው ነገር አለ።
አዎ፣ እዛ ውስጥ የለውም። ሴት ልጅ ነኝ ምናምን ነገር ገባ። ከዛ ደግሞ conversation ኑ ምናምን ነገር ደግሞ እኔ አላውቀውም። ቀጥሎ ያለው ነገር ማውራት አልችልም። ለምሳሌ እኔ በጣም brand ምናምን አላውቅም፣ still አላውቅም። Like የሆነች ሴት ጓደኛ ቤት ሄጄ ስለ መጋረጃ፣ ስለ table ምናምናም ጨርቅ ምናምናም እኔ አላየሁትምም፣ ራሱ color ኡ ምን አይነት እንደሆነ ራሱ recognize አላረኩትም እና entertain አያደርገኝም። ያ ደግሞ conversation ኑ እንትን አይሆንም። ስለዚህ መሸሽ ነው ያለብኝ። ገባ? እኔ እዚህ ውስጥ እየሮጠብኝ ያለ ሌላ ነገር አለ። Exposure በጣም መጥፎ ነው by the way። እና እኔ በቃ በኢንተርኔቱም እጄ እንትን ብያለው።
ስታንፎርድ ስለ policy advocacy፣ ስለ lobby ተምሬያለሁ። አሜሪካን ሀገር እኮ ሴኔት ውስጥ እኮ የእያንዳንዱ lobbyist ኦች ምናምን በእያንዳንዱ ሴክተር ላይ ምናምን ስለዚህ የኛ ሀገር ፓርላማ እንደዛ እኮ ቢሆን፣ ይሄ ነገር ቢቀየር፣ ያቺ ፖሊሲ እንደዚህ ብትሆን ምናምን ነገር you know what I mean?
እዛ ጋ ነው አንቺ ያለሽ።
በቃ የእኔ ጭንቅላት ውስጥ ያለው ይሄ ነው። ምን ለብሼ እንደወጣው ሳላውቅ መሽቶ ገብቼ ምናምን ሁላ አውቃለሁ። You know what I mean? So አላውቀውም። Like እኔ ሌላ ዓለም ውስጥ ነው ያለሁት። So እንዴት ልንግባባ እንችላለን? እና በዛ በዛ ነው። ከዛ ውጭ ግን ስንደዋወል ከእለታት አንድ ቀን ወር የሆነ ፌስቡክ ላይ ምናምን ስንገናኝ ምናምን ከናወራለን mood እንይዛ። ከዛ ውጭ ግን present ነኝ። On the moment now I'm with you ብያለሁ። በቃ I'm enjoying ግቢ። Like oh my gosh፣ በጣም በጣም የሚገርሙ ጓደኞች ነው የነበሩኝ። Still አልፎ አልፎ እንጠያየቃለን። የተለያየ ሀገር ተበታትነን ያለ ነው። ሁሉም ያው የራሱ መንገድ አለው፣ ገባ? ከዛ EYA የተመሰረተ ማለት ነው። ይሄ ነው disruption። ሌላኛው ሰው disruption, this is how you do the way ማለት ነው። So ይሄ በራሴ ያስረዳውህን evolve አረገ ያልከው ቅድም በባለገመዱ headset ነው። ስለዚህ ፋብሪካ ልሰራ ነበር እንዴ፣ እውቀት የለም። ከዛ እውቀት ፍለጋ ደግሞ ትምህርት ቤቶቹን እውቀቱን ላደራጅ ብዬ ደግሞ ሲሄድ company ሆነ startup ሆነ ገብተህ የምትሰራበት ክፍት በር የለም፣ አይቻልም ነው። ስለዚህ ያንን አይቻልም ደግሞ ለመስበር ደግሞ lobbyist መሆን አለብኝ። መሀል ላይ ሆንኩኝ። ከዛ እዚህ ጋር government ጋር ሄድና ፖሊሲ አውጪዎችን ይሄ ይሄ ያስፈልጋል፣ የዚህ ሀገር experience come on፣ ቱኒዚያ startup city ያላት፣ የናይጄሪያ startup act እንደዚህ እንደዚህ ይላል ምናምን፣ እዛ እንደዚህ ማድረግ አለባቸው፣ okay ምናምን። የንግድ ህጋችን በዚ 60 ዓመቱ ነበር። በ60 ዓመቱ ከ4 ዓመት ነው ከ3 ዓመት በፊት ነው የተቀየረው።
I think አዎ።
አስተውለው አታውቅም? ንግድ ፍቃድ ልታወጣ ስትሄድ ራሱ አዲስ ቢዝነስ ከሆነ ኮድ የለውም። አሁን ነው የተቀየረ የመጣው። ብዙ ነገር አሁን ነው የተቀየረ የመጣው እና
አንዳንድ ቢዝነሶች ሲጀመር ፍቃድ ለማውጣትም ከባድ ነው።
የለማ፣ system ኡ ላይ የለም።
አሁን ሰሞኑን እኛ እየተቸገርን ያለንበት አለ። Like P2P የለም። P2P system አሁን ሌሎች የፋይናንስ እንትኖች ላይ፣ Binance ላይ ምናምን ምናምን ሌሎች እንትኖች ላይ ካየሽ አለ አይደለ? በ international ደረጃ ሀገር ውስጥ የለም፣ ፍቃድ አይሰጥሽም።
So እሱ ኮረኮመኝ። ሲኮረኩመኝ የሄድኩት እሱን ለማስተካከል ነው። ገባ አይደል? Factory ውን እንዳልከፍት ከራሴ ጨምሮ የሰው ኃይል፣ practically የሰለጠነ የሰው ኃይል የለም። ስለዚህ እሱን ልስራ ብዬ ነው የሄድኩት። So በ normal international ቋንቋ ካየው የኔ ህይወት ወደኋላ ነው። ገባ አይደል? ከዛ ደግሞ ያንን ለመስራት ስሄድ ደግሞ okay ስነ ምህዳሩ ልስራው አልኩት። ትምህርት ቤቱ pause ሆነ ማለት ነው። ያ ሁሉ የ envy ው ነገር pend ነው የተደረገው። Pend፣ አልዘጋሁትም፣ በቃ pend ሆነና ከዛ መጥቼ ስነ ምህዳሩን በመስራት ውስጥ በቃ አንድ አመት ውስጥ አስተካክየው እነዚህን ህጎች ምናምን ፏፏ አድርጊያቸው ኤንቪው ጋር መለሳለሁ ስል 5 ዓመት ሆነኝ።
So እስካሁን ድረስ አልተዘጋም?
እኔም ከወጣትነት የወጣው ነው by the way።
So የመጀመሪያው company እንትን አላለም እስካሁን?
ጎልማሳ እየሆንኩ ነው። አዎ፣ pend ነው በቃ የሆነው። እንዳልኩ ግን ለአንድ አመት ከምናምን ጥሩ ቢዝነስ ሰርቻለሁ። ከዛ ግን በቃ vision እንደዚህ ነው እኛ ሀገር የሚሆነው፣ pend አደረግኩትና ከዛን ምን ሆኜ ያገኘሁት ራሴን? ብዙ envy ዎችን የሚሰሩ ወጣቶች እኔ በትምህርቱ ላይ ታይቶኛል። አንደኛው በ agriculture ይታየዋል፣ አንደኛው በሎጂስቲክ ይታየዋል፣ አንደኛው በፋይናንስ ይታየዋል። So የእነዚህ ሁሉ vision ኖች መንገድ ጠራጊ ይሆናል ብለን EYA ን መሰረትነው። So EYA ን ስንመሰርት በጣም simple ነው። የመጀመሪያው ነገር ፖሊሲዎችን ማስቀየር፣ እንዳልኩ በቃ ስነ ምህዳሩ ምቹ ማድረግ ነው። Policy advocacy ነው። So ለየን። Intellectual property policy draft ነው። Data protection በቅርቡ ነው የጸደቀው፣ እሱም draft ነበር። E-commerce በቅርቡ ነው የጸደቀው፣ draft ነበር። Startup proclamation ያን ሰሞን ነው draft ኡም የተጻፈው፣ የመሰረትን የነበረበት ሰሞን። በ5 ዓመቱ ነው የጸደቀው።
ከዛ በፊት አልነበረም?
ጎልማሳ ነው by the way፣ በ5 ዓመቱ ነው የጸደቀው። 5 ዓመት ነው ይፈጅብናል አንድ ፖሊሲ ለማጽደቅ። Anyways, እሱ draft ነው። የንግድ ህጋችን እንዳልኩ፣ የኢንቨስትመንት ህጋችን ምናምን፣ this all things draft ነው ያለው። ስለዚህ እነዚህ ይጸድቃሉ። በጣም ambitious ሆኜ በአንድ ዓመት ውስጥ እነዚህ ጸድቀው ይጨርሳሉ ብዬ ነው ፊቴ ወደዚህ ያዞርኩት። ወደኋላ ነው ለእኔ።
5 ዓመት ፈጀ።
5 ዓመት ፈጀ እና እሱ ነው አንደኛው። ሌላው information፣ በጣም luxury ነው information በዚህ ሀገር፣ ቅን አይደለንም I think። እና እኔ አስታውሳለሁኝ የሆነ ያው ከክፍለ ሀገር ነው የመጣሁትና የሆነ ሰፈር ምናምን የሆነ ቢሮ ምናምን ፈልጌ አስታውሳለሁ። Job Creation Commission የሚባል ቢሮ አሁን ወደ Ministry of Labor and Skill liquidate አድርጓል ወደዛ። እና ቦሌ ነበረ፣ ቦሌ ስካይላይት ጀርባ። Google Map ላይ እንዲያሽከረክረኛል። ለካ ከቱሪዝም ኢትዮጵያ ጋር ተቀላቅለው አንድ floor ላይ ነው ያሉት። ሰው ስጠይቅ እንዲህ ታጠፍ ይሉኛል። እንዲህ ስታጠፍ የት ወጥቻለሁ? ጫካን ምናምን ጨርሼ ጃፓን ደርሻለሁ። ከጃፓን ሩቅ እኮ ነው የመጣሽው፣ በዚህ ጋር ሂጂ ምናምን ምናምን ሲሉኝ በደሳለች በኩል ምናምን ገባና ከዛ ወደ ቦሌ ሚካኤል ነው። Like Google Map ኡ ደግሞ exact እንትን
By the way Google Map ከተከተልሽ የሆነ ሰፈር የሆነ ሀገር ትደርሻለሽ።
ሰው ደግሞ አላውቅም አይልህም።
ትንሽ ወረድ እንዳልሽ እንደዛ።
Yeah, እዛ information luxury ነው። የት ቢሮ የት ይገኛል፣ ምን ምን አይነት service ይሰጣሉ፣ ምን ምን አሟልቼ መሄድ አለብኝ ምናምን የሚለው ከአድራሻ ጀምሮ በጣም luxury ነው። So information access ማድረግ። ሌላው networking፣ like እኔ እንዳልኩ ኬንያ ሄጄ Growth Africa ምናምን ሄጄ ነው። እንደውም አሁን በጣም ጥሩ ነው። ብዙ networking ፕሮግራሞች፣ event ኦች አሉ፣ virtual አሉ ምናምን እንደውም እና በጣም like እንዴ እንዳሁን እንደ ፕሮግራም በጣም networking, so that's where ዘለላንም የወለድ ነው። Networking and policy advocacy event በ3 ዓመት ውስጥ 11 event ነው ያደረግነው። Like ከ350 ሰው በላይ ነው average የሚመጣው። ያልመጡ ፖሊሲ አውጪዎች፣ ትልልቅ ሚኒስትሮች የሉ። ትልቅ ፕሮግራም ነው ዲዛይን ያደረግነው networking እና policy advocacy ላይ። ሌላው access to finance ነው። So እሱንም ደግሞ እሱንም ፈተነዋል successfully ከንግድ ባንክ ጋር per startup እስከ 10 ሚሊዮን ብር ድረስ ማለት ነው።
ትልቁ ችግር።
So this is all the service: access to finance, access to information, networking እና policy advocacy። ሌላው skill፣ እሱ ደግሞ አሁን እንዴት like what's your challenge now ብትለኝ that's called skill። እኔ እንዳልኩ self made ነኝ። ሱቅ መሸጥ ነው ማቀው። በቃ እኔ መሸጥ ነው ማቀው ነው እና ሀሳቤን መሸጥ፣ እዚህ ውስጥ የመጣውን ነገር መሬት አውርዶ መሸጥ ነው ማቀው like እና መሬት ማውረድ ነው ማቀው። በጣም የሚገርምህ ነገር business administration masters ራሴን ያስተማርኩት ቅዳሜና እሁድ። የሳይንስ ተማሪ ነኝ። HR እንዴት ነው፣ finance፣ operation ምናምን, I don't know how to run business, like ተቋም ምናምን። ከዛ በቃ like ገብቼ ተማርኩኝ። ትምህርት ቤት ሄድኩት ድርጅቴ መምራት አቅቶኝ ነው። ለምን ቅድም ኬሚስትሪ ላይ ነገርኩ አይነት ነገር management ላይ፣ marketing ላይ ምናምን ነገር አለ።
ሁሉም ላይ አለ።
አንድ ሁለተኛ ነገር ኬሚስትሪውን ስማር ቀማሚ እንደሆን ነው የተማርኩት። ገባ አይደል? እንዴት ተቋም ይመራል፣ ምንድን ነው structure፣ ምንድን ነው ስትራቴጂ ምናምን ምንም አውቅልህ ነገር የለ ማለት access ኡም የለኝም ላውቅበት የምችልበት ነገር ማለት ነው። እና በደንብ አሸኝ። Even ያኮ ቢኖር፣ ስትራቴጂ ቢኖረኝ እዚህም እዚህም ልፍታ ብዬ አልሮጥም። ገባ አይደለ? ሰብሰብ ብላለው፣ focus አደርጋለሁ፣ like pillar ኦች ይኖሩኛል ምናምን ምናምን፣ ተቋም ነኝ, everything smoothly run ያደርጋል። So skill በጣም gap አለ still። እኔ ራሱ ምንድን ነው ሳሚ አሁን እንደ EYA ችግርሽ ብትለኝ ይሄንን ገንዘብ ንግድ ባንክ ጋር allocate አስደረገን per startup 10 ሚሊዮን ብር። አሁን የንግድ ባንክ ስልክ ሲደወልብኝ በጣም ነው shame የሚይዘኝ። ይሄን ገንዘብ tap ለማድረግ ብቁ ወጣት ደግሞ ቸገረን። ልክ ያችኛዋ ሳሚያ ማለት ነው። ገባ አይደለ? Most of ኢትዮጵያ ውስጥ ያለ የወጣት ቢዝነስ ወይ one person hustle ነው ወይ side hustle ነው። ስለዚህ የሚጠየቁት due diligence መኪና አይጠየቁ፣ ቤት አይጠየቁ፣ ማስያዣ አይጠየቁ። ቢዝነሳቸው ከየት እስከየት መጥቶ market እንትኑን በደንብ ግልጽ አድርጎ አሳይቶ ምናምን ምናምን return on investment ኡን ቁልጭ አድርጎ ምናምን የሚያሳይ ወረቀት ላይ ራሱ የለም።
ማሳየት መቻል አለበት።
በቃ ወይ አብርሃም ብቻውን ነው ያ ቢዝነስ ወይ ደግሞ አብርሃም ለሆነ ድርጅት ተቀጥሮ እየሰራ parallelly ብልጭ ያለለትን ነገር ነው የሚሰራው። ቅድም ያወራናቸው ዲስፕሊኖች ደግሞ የሉ። ያበላል ነው።
ያበላሉ። Exactly.
ገባ አይደል? ስለዚህ ደግሞ that's my challenge። አምስተኛው እንደውም አንደኛው skill, skill፣ information፣ network፣ finance እና policy advocacy። So ግልጽ በሆነ way ይሄን አድርገን የኢትዮጵያ ስራ ፈጣሪ ወጣቶች ማህበርን December 3 2020፣ በኢትዮጵያ በ2013 ህዳር ማለት ነው፣ አሁን ህዳር ሲመጣ 5 ዓመት license ኡን ከወሰድን፣ ግን ከ license ኡ በፊት 3 months or 6 months ፈጅቷል። Like process ምናምን ነገር፣ even አቶ ጅማ በደንብ አግዘውንም ማለት ነው። እኛ ራሳችን በራሳችን እንትን ማለት ነው። ከዛ በኋላ በቃ lobbyist ሆንኩልህ። ስነ ምህዳሩ በቃ ምቹ መሆን አለበት። ስፈልግ social media ዎቼ ላይ ጓል አለው፣ ስፈልግ በየ event ኡ ሄጄ mic ይዤ ምናምን፣ ኧረ በእናታችሁ ምንድን የምታወሩት ነገር መሬት ላይ የለም፣ ይሄ እንዲያርጉት፣ ይሄን አስተካክሉት ምናምን ምናምን እንላለን። ከዛ በጣም ብዙ በሮች አንኳኳን። የመጀመሪያ innovation and technology ሚኒስትር ነበር የሄድነው። በጣም ጥሩ ሰውን የተቀበሉን state minister ነበሩ በወቅቱ፣ ዶክተር አህመድ ዲን ይባላሉ። አሁን የአማራ ብልጽግና ምናምን I think፣ ትክክል አይደለም ስሙ፣ I don't know፣ ነው ያሉት። በጣም ነው ደስ ያላቸው። እንዴ እናንተ ተሰብስባችሁ በማህበር ከመጣችሁ እኮ በየ door ኡ እየሄድን opportunity ሲመጣ እናንኳኳም፣ ጥያቄያችሁንም ሰብሰብ አርጋችሁ articulate አርጋችሁ ለመላክ ይመቸናል ምናምን አሉ። Yeah፣ እኛ but we are talking about youth economic empowerment። በቃ የኔ ሀሳብ የኔ ዓላማ ወጣቱን ሀብታም ማድረግ ነው። አላማውን መሬት አውርዶ በቃ ገባህ? ሀብታም መሆን ማለት by the way በሚቆጠር ገንዘብ አይደለም፣ እሱም ያስፈልጋል። ግን አንተ ያሰብከውን ነገር መሬት ካወረድክ ከአንተ በላይ ሀብታም የለም። ስለዚህ ሀሳቡን የሚያወርድበት ምቹ ስነ ምህዳር ፈጥሬ ሀብታም ማድረግ ማለት ነው። በቃ so youth economic empowerment ነው።
አሁን ይሄንን ሁላ ነገር ስታደርጉ of course ፖሊሲ ማጽደቁ አለ፣ እያንዳንዱ challenge ኦች አሉ፣ የምትሄዱባቸው ነገሮች አሉ። Financial challenge ኦች አልገጠማችሁ? እንዴት ነው ያለፋችሁት?
ይኸውልህ ሁለቴ ነው ቦርዱ የፈረሰው። ሳም ሩቅ ነው፣ love you ምናምን ብለውኝ ሄዱ። ምክትል ፕሬዚዳንቴ ሲቀር ሌሎቹ። ከዛ ድጋሚ ደግሞ እንደዚህ አስረድቼ maybe በዛ ሰዓት ባገኘ አንተም ትገባ ነበር። እንደገና ድጋሚ ሁለታችን ብቻ ቀርተን ሁሉም በቃ ወጡ። ምክንያቱም ሲያዩት ሩቅ ነው፣ ገብቷቸዋል። እኔ ነኝ እና vice president ነን በቃ እንትን ያልነው እንጂ ሌሎቹ አይ we don't wanna waste our time ምናምን።
እንደ ወጣት ደግሞ የሚያደክሙ ነገሮች ደግሞ አሉ።
አዎ፣ እና እሱ ሄዱ። ከዛ ሁለተኛ በሰው በሰው እንደዚህ በአጋጣሚ ምናምን ያወቅኳቸውን ሰዎች ደግሞ እንደገና ሰብስበን አደረግን። እነሱም አንድ አመት ምናምን serve ካረጉ በኋላ we love you ግን በቃ ምናምን አሉ። ከዛ ደግሞ challenge ኦችም አሉ ገባ፣ በጣም በወጣት ስም ምናምን የሚመጡ ገንዘቦችን enjoy ማድረግ የሚፈልጉ ግለሰቦች አሉ። እነሱ ደግሞ ማህበሩ እንዲፈርስ ይፈልጋሉ። So ሁለተኛ ዙር እንኳን በጣም እጅ በዛበት፣ ቦርዱን lobby ያደርጋሉ እንዲፈርስ ማህበሩ። ለምን አብርሃም ሳሚያ ምናምን የሚባሉ ወጣቶች አሉ ብለው ነው proposal ጽፈው ከ donor ገንዘብ የሚቀበሉት። እኔ እናንተ ማህበር መስርተን ፊት ለፊት ስንሰለፍ ደግሞ comfort አይሰጣቸው። እሱ ደግሞ ሌላ challenge አለው። ገባ? So በጣም ድራማ ነው ደግሞ እሱ። ስለዚህ okay በቃ እናፍርሰውና እነዚህን ሰዎች ገንዘብ እንቀበላቸው ምናምን ብለው መጡ ማለት ነው። አይ በቃ ሄዱ። ከዛ ላይ ሶስተኛ ቦርድ ተቋቋመ። አሁን ከሶስተኛው ቦርድ ጋር ያለን እኔ ቦርዱን chair አደርጋለሁ፣ ያው ፕሬዚደንት ነኝ። ከዛ ፋይናንሱ ላይ ስመጣለን we are investor። እኔና vice president፣ እሱ CNC ማሽኖችን ምናምን ነው፣ ማሽን ነው የሚፈጥረው፣ ማሽን ነው የሚሰራው። ከተለያዩ ነገሮችን import እያደረገ በዚህ ወር እሱ የቤት ኪራይ ይከፍላል። Team ም አናበዛም፣ ሁለት ሶስት team ነው የምናደርገው። እኔ full time አለው፣ volunteer እያረኩ ነው። እኔ እከፍላለሁ፣ እሱ ይከፍላል፣ እየተቀባበልን። ከዛ ልክ 6 ወር ምናምን እንደዛ ካረግን ሳይፕ የሚባል company መጥቶ $8,000 ሰጠን። የዛኔ ዶላር 50 ብር ነው ምናምን ነበረ። እሱ ቤት ኪራይ እንትን እቃ ነገርኩ፣ የእኔ የከሰርኩት እቃ ሙሉ ስላለ ምንም አላሳሰበንም። የሰራተኛ ደሞዝ እና ቢሮ። ከዛ እያልን ስንመጣ የተለያዩ ተቋማቶች፣ ከዛ ዘለላ ዲዛይን ሲደረግ ደግሞ sponsorship ደግሞ እኛ ዘለላን ትልልቅ ሰዎች ስለሚመጡ ጉዳዩንም ክብር ለመስጠት ትልቅ ኢንቨስትመንት ነው። Screen ኦቹ ምናምን ምናምን ምናምን፣ አሁን የምታያቸው event ኦች ዘለላ ብቻ ነበር የነበረው። ይሄ I can say proudly ማለት ነው። Digital podium፣ coffee table ኡ ምናምን፣ screen like እስከ 100 ምናምን ሜትር square screen ምናምን ነው ታውቃለህ የምንከራየው።
ትልቅ ኢንቨስትመንት ነው።
Very expensive። ለምን? የምናመጣው ሚኒስትር፣ state minister፣ ፖሊሲ አውጪዎች፣ ትላልቅ investor ኦች፣ international ሰዎች፣ even የ UNDP regional director ከኒውዮርክ አምጥተናል። So ትልልቅ ነው፣ respect ማድረግ አለበት ማለት ነው። የመጀመሪያው event ነው ሳይንስ ሙዚየም ላይ ጠቅላይ ሚኒስትሩ open ካረጉት በኋላ። አድዋ ላይም የመጀመሪያው private event ነው የኛ ማለት ነው። ከዛ ስካይላይት እንዲህ እንዲህ ቦታ ነው የምናዘጋጀው። So እዛ ላይ ደግሞ ስፖንሰሮች መምጣት ጀመሩ። ከዛ Mastercard Foundation አንድ አመት አገዘን። ኪሳችን ውስጥ አልገባንም። ግን በመሀል transition time ይኖራል። ፕሮጀክት አልቆ ሌላ ፕሮጀክት እስኪመጣ ምናምን። ሌላው ደግሞ እኛ ፕሮጀክት አንቀበልም። ለምን? Most of project የሚመጣው የ donor ኡን charitable purpose fit ለማድረግ ነው። እኛ ደግሞ የምንፈልገው እኛ articulate ያደረግነው ቅድም የነገርኩ አምስት ችግር አለ፣ ለሱ ነው። Aid ደግሞ ቢዝነስ ነው። ስለዚህ አይ በቃ ሄዶ focus ነን በቃ። እሱ ብዙ ዋጋ አስከፍሎናል financially ማለት ነው። በጣም ብዙ ዋጋ ነው ያስከፍለን። ምክንያቱም የ donor charitable purpose ኡ fit ካላደረገ ለምን ይሰጥሃል? ገባ አይደል? ሌላው ደግሞ don't forget, problem ውስጥ ካለ ድረስ አንተ ለነሱ ደሞዝ ነህ። እኛ ደግሞ ስለ impact ነው የምናወራው። ስለዚህ አስቸጋሪ ነው። So Mastercard Foundation በጣም ጥሩ country director አቶ ሳሙኤል በጣም like 8 ወር ነው የፈጀው back and forth ኡ ገንዘቡን ብቻ ለማስለቀቅ፣ የአንድ ዓመት በጀት ለማስለቀቅ 8 ወር ፈጅቷል።
ረዥም ጊዜ።
Yeah, back and forth ኢሜይሉ ይሄንን እንዲያርጉት አናረግም፣ ይሄ የኛ ዓላማ አይደለም፣ ይሄንን እንደዚህ ያርጉልን፣ እነሱ ደግሞ ይሄ የኛ charitable purpose አይደለም። You see, ስንመላለስ ማለት ነው በጣም ብዙ መቶዎች 100 ምናምን ኢሜይሎች ነው የተጻጻፍነው።
ይሆናል። አዎ።
Yeah, እና ይሄ እና ደግሞ እውነቱን ለመናገር ኢትዮጵያ ውስጥ በጣም impactful የሆነ፣ በጣም ብዙ ነገሮችን መቀየር የቻለ፣ ከኢትዮጵያም አልፈን ደግሞ አራት international ሀገር፣ ቻይና ስቶክሆልም ለ Europe፣ ቻይና ለኤዥያ፣ ለ UAE አቡዳቢ ላይ፣ ለ Middle East ደግሞ ለሳውዲ አረቢያ ላይ office ኦች ከፍተናል። እኔ I personally 22 የአፍሪካ ሀገራትን chair አረጋለሁ። African Alliance of Young Entrepreneurs Association እንዲመሰረትም ምክንያት ነን። We are the champion for the region። ሌላው ቤጂንግ ላይ International Alliance of Young Entrepreneurs Association አለ። እዛ ላይ 59 ሀገራቶች አሉ። እኔ አፍሪካን ወክዬ executive ኮሚቴ ነኝ። ሰባት executive ኮሚቴ ነው ያለው በሰባቱም continent ኦች ማለት ነው። So national፣ continental፣ international ኮፍያ እንዲኖረኝ ያደረገው our focus ነው። ገባ አይደለ? እንጂ peace and security ብለው የሆነ በጀት ይዞ ሲመጡ እዛ ውስጥ ብገባ፣ social ምናምን ቢሉ እዛ ውስጥ ብገባ ምናምን፣ እንትን ambassadorship project፣ UN project፣ እንትን ፕሮጀክት ምናምን ሲሉኝ ታዋቂ ልሆን እችላለሁ፣ ግን nothing on the ground, okay? So ለዛ መምረጥ አለብህ። በቃ ዝም ብለህ የቀረበልህ ሁሉ መውሰድ የለብህም። እኔ reject ማላረጋቸው የ donor funding ኢሜይሎች፣ የ travel ኢሜይሎች የሉም። ገባ አይደል? Health ምናምን፣ ጤና አጠባበቅ የወጣቶች ምናምን ይላል። ወጣት የሚል ነገር ከመጣ okay፣ ወጣት ምን okay ጥሩ ነው ጤናውን መጠበቅ፣ ግን አሁን እኔ ኪሱን ነው ጭንቅላቱን መጠበቅ ላይ ነኝ፣ ኢኮኖሚው ላይ ነኝ ብዬ drop አድርገዋለሁ ማለት ነው። ዝም ብለህ ሁሉ የምታግበሰብስ ከሆነ ምኑንም አትሰራው።
Next ም እንዳትራመጂ ይይዝሻል።
Even የአንተ ፖድካስት ላይ የመጣሁት like all about, okay, talking about passion ምናምን፣ እንዴት ከባድ ከባድ ጥያቄ እንደጠየቅኩ አይተካል። የተጠራሁበት ቦታ ሁላ አልሄድም። ገባ? ለምን? አንደኛ አላውቀውም፣ የሰውየውንም ፕሮግራም አበላሽበታለሁ። Focus ኡ አይደለም። ተረዳከኝ አይደለ? ስለ ሃይማኖት የሚያወራ ከሆነ፣ ስለ ስፖርት የሚያወራ ከሆነ፣ ስለ ፖለቲካ የሚያወራ ከሆነ ምናምን እውቀቱም የለኝም።
አይገናኝም።
ምን ላወራ እችላለሁ? በቃ እኔ ማውቀው all about specifically የ youth ን economically empower የሚያደርጉ enable ፖሊሲዎች ምንድን ናቸው? ምን ምን information ኦች ናቸው? ምን ምን ነገሮች ናቸው? ከ finance perspective ምናምን እንዴት ነው መሆን ያለበት? Idea መሬት ወርዶ impact የሚያመጣው በምን አይነት መንገድ ነው? ከዛ ውጭ ቅድም እንደነገርኩ ጓደኝነትም የቤተሰብ አስተዳደግ ምንም ነገር አላውቅም፣ እንኳን ፖለቲካ ማለት ነው።
እንግዲህ እነዚህን ነገሮች ሁሉ ካነሳን ይሄ ሁላ ነገር ደግሞ የሚይዘው mindset ነው። እንደ ወጣት አሁን ላይ አብሶ ደግሞ የ mental health issue ዎች በጣም ብዙ ነው። ይሄ የ mental health issue ን ደግሞ የሚያመጣው የ financial problem ሊሆን ይችላል፣ culture ኡ ሊሆን ይችላል፣ አስተዳደግ ሊሆን ይችላል፣ ትምህርት ሊሆን ይችላል። ራሱን የቻለ ደግሞ ሌሎች መንገዶች አሉ። So እንዴት አድርጎ ነው ወደ ማሰቡ መምጣት የሚችለው?
ከትናንትና ወዲያ ነው አይደል? አዎ፣ ቅዳሜ ዕለት guest of honor ነበርኩኝ አንድ ዩኒቨርሲቲ እያስመረቀ። እዛ ላይ ንግግር አድርጌ ነበረ እና በጣም like this ያለቀው August በጣም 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 ብዙ bad news ኦች ነበሩ። Internationally ም locally ም suicide ያደረጉ ልጆች፣ most of them ከ27 ዓመት በታች ናቸው። እና እንደውም አንድ article ጽፌያለሁ፣ በቅርቡ post አደርገዋለሁኝ። እና የ mental health ኡ problem የመጣው የሆነ በሽታ ገብቶ አይደለም። የሁሉ ሰው ራሱን እየገደለ ያለው ምናምን አይደለም። Misalignment of incentive ነው። Misalignment of incentive ስንል incentive ኦቹን በቁስ ምናምን በምናምን ብቻ አናድርጋቸው፣ expectation ኦች አሉ። ለምሳሌ አንደኛው የሞተው ልጅ ድሮ ኤምቪው በ education consultancy ሲሰራ tech support team ነበረ። ራሱን አጥፍቶ የሞተው ክፍለ ሀገር ሄዶ ምናምን እና ልጁን በደንብ ነው የማውቀው እና አባትየው እስከ አደራ ጭምር ነበር የሰጡኝ እና እኔ ስከስር ነው የሄደው። ከዛ አልተገናኘንም። ሞቱን ነው የሰማሁት social media ላይ ራሱን እንዳጠፋ ማለት ነው። እና ልጁን በደንብ like አይኔን ጨፍኜ almost ለ4 ሰዓታት ያህል ከእኔ ጋር almost ወደ 6 ወር ነው 7 ወር ነው መሰለኝ የቆየው፣ እንደዛ አካባቢ ነው። እና በደንብ ልጁን የነገረኝን ህይወቱን፣ አካባቢውን፣ family ውን፣ ያለፈውን ነገር ለማሰብ ስሞክር የገባኝ ነገር ነው የምነግርህና ልጁ የሚያስበው ነገር እኔ ታላቁ ነኝ፣ ምንም ከኔ ጋር በቃ ትንሽ ትንሽ እረዳዋለሁ። ትንሽ ያደገበት culture፣ የቤተሰቦቹን ሁሉን deep ሳጠናው ልጁ ራሱን ያጠፋበት ምክንያት society ው፣ family ው እዚህ ውስጥ ያለውን ነገር መሬት ላይ ለማውረድ በታገለበት መንገድ ውስጥ የተዘጉበት ነገሮች ናቸው። ቅድም freedom ብዬሃለሁ። እዚህ ጋር እኔ አንተ ፊት ቁጭ ብዬ ዛሬ ስለዚህ ሁሉ achievement ኦች ምናምን ማወራ freedom ስላለኝ ነው። እኔ ሁሌ የምላለው my net worth is my freedom እላለሁ። ገባ አይደል? የማሰብ ነፃነት፣ የማድረግ ነፃነት፣ የመልበስ ነፃነት፣ የመናገር ነፃነት ያስፈልገዋል። ይሄ ደግሞ የባሰው አሁኑ ትውልድ ደግሞ በጣም ይፈልገዋል።
አሁንም ውይይታችን እንደቀጠለ ነው፣ አልጨረስንም። ነገር ግን እስኪ እስካሁን የተማራችሁትን ነገር አንድ ጊዜ comment ላይ ጻፉልን። ከዚያም ደግሞ subscribe ማድረጋችሁን እርግጠኛ ሁኑ። መልካም ቆይታ። ስለ ቢዝነስ እናውራ።
እሺ።
ቢዝነስ ላይ ቢዝነስ ተብሎ የሚቀመጡ ነገሮች አሉ። ከጀርባ ደግሞ ያለ real business ደግሞ አለ፣ መሬት ላይ የሚወርድ። አየር ላይ ያለው ቢዝነስ አለ። ሰው ዝም ብሎ የሚስለው እኔ እኮ businessman ነኝ፣ እኔ እኮ እንደዚህ ነኝ ምናምን የሚባሉ ነገሮች አሉ። Ground ላይ ደግሞ ያሉ ነገሮች አሉ። አንድ ሰው businessman ሲባል ምን አይነት criteria ዎችን ማሟላት መቻል አለበት?
Entrepreneur ኦች especially ቅድሞቹ ትንሽ መኮረጅ አለባቸው ብዬ የማስበው ነገር አለ። Most of startups especially ወጣቶቹ በፍቅሩ ወድቀዋል በሀሳባቸው። እና even እኔ አስታውሳለሁ በጣም depressed እያደረገኝ በጣም immune system ሁላ ተዛብቶ ነበረ እና ከዛ ጊዜ ጀምሮ ትንሽ በሽታ ሲያመኝ መቋቋም ሁሉ ያልቻልኩበት ራሴን የጎዳሁት ምክንያት ለእኔ ኤንቪው ተዘግቶ ማየት፣ even account ኦቼን ራሱ ባዶ የሆኑት ከነገ ዛሬ ኮቪድ ይመጣል ብዬ እያሰብኩ ሳይሆን፣ ማነው ይቀራል ኮቪድ ብዬ እያሰብኩ ሳይሆን መዘጋቱ ሽንፈት በቃ ይሄ እንዴት ነው ልጅ ሲሞትብህ ይሄ attachment ኡ በቃ አውጥቼ እንደዚህ mic እንዲህ ማየት አለብኝ company ን ገባ?
ደግሞ የመጀመሪያ ሲሆን ደግሞ ይጠነክራል።
አዎ፣ እና most ወጣቶች especially startup business ኢትዮጵያ ውስጥ እንደዚህ mic አውጥተውት ወይ እንደዚህ cup እንዲያስቀምጠውት okay እዚህ ጋር ሳሚ ያለች This is the business ብለህ አውጥቶ ማየት። እና ቢሮ የመጥተው ሲያናግሩኝ member ኦቻችን አወጣባቸዋለሁ፣ ከዛ ጨፈጭፈዋለሁ እንትን እያደረኳቸው wow እያየኋቸው በቃ ይናደዳሉ ምናምን። እና membership engagement department lead ኣችን ሴት ነች እና ሳካውን እንደዚህ ትለኛለች፣ እባክሽ እባክሽ ምናምን ትለኛለች። ለምን? እሷ በቃ አባብላ ምናምን ነው የምትሸኛቸው። እሷም ደግሞ she's ወጣት ነች እንዳልኩ፣ staff ኦቼ እንዳለ Gen Z ናቸው እና እሱን ማወቅ አለባቸው ማለት ነው። ገባ አይደል? ይሄን ደግሞ ከየት መኮረጅ ይችላሉ? ከ normal business። Normal business ላይ ያለው መክሰር ማግኘት ምናምን normal ነው። Okay፣ ይሄ ያዋጣል አያዋጣም፣ okay፣ ይሄ ነገር እንዴት ገብቷል፣ okay፣ ስለዚህ እያስመጡ ያሉትንም ነገር እኮ ጉምሩክ ሁሉ ደርሶ አይ ቢወረስ ይሻላል ከ market ኡ perspective
አንዳንዴ ትተይዋለሽ።
ለመጋዘን ለምን ለምን የማወጣው ብሎ ይሄ ያ skill አለ ልልህ ነው normal business ላይ። እና መወራረስ ያለባቸው ነገሮች አለ። ሌላው ደግሞ normal business ኡ ደግሞ ከ startup ኡ መውረስ ያለበት problem solve ማድረግን፣ ለ society ው ማሰብን፣ ስለ impact ደግሞ መታሰብ አለበት። ስለ ትርፉ ብቻ አይደለም። ገባ አይደለ? የሆነ entrepreneur ኦቹ ጋር ሰው ሰው የሚል ነገር አለ። የሆነች ልጅ መታ ስለ health tech ስታወራኝ or ስለሆነ startup ግብርናው ላይ ወይ ጤናው ላይ፣ ሁሉም ሴክተር ነው እኛ ጋር የሚመጡት እና ግን innovation driven መሆን አለበት ግዴታ፣ startup መሆን አለባቸው። እና መጥተው ሲያወሩኝ በቃ I feel it፣ በቃ ገበሬውን feel ሲያደርጉት አይናቸው ላይ፣ የሕክምና system ኡን፣ ስለ ፋርማሲ ስታወራ ስለ inventory system ኡ ምን ያህል፣ ከዛ የ inventory system ተገናኝቶ ደግሞ የተሳሳተ መድኃኒት ሰዎች እኮ እየሞቱ ነው ምናምን፣ ገባ? እስቲ ቢዝነስ ጋር ደግሞ ስትመጣ expire date ኡን እንኳን አያዩትም። They don't care።
ትርፉ ብቻ ነው።
አዎ፣ ይሄ ደግሞ ከዚህ መዋዋስ አለበት ስለ impact። እና normal business ላይ ያሉ ሰዎች ያለኝን experience exposure ምናምን አይተው አማክሪን፣ አብረን እንስራ ምናምን ብለው ይመጣሉ። ሲመጡ ነግራቸዋለሁ። እንደዚህ እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው መደረግ ያለበት ምናምን ስላቸው ይጠፋሉ።
አያዋጣቸውማ።
ገባክ አይደለ? ግን በጣም እኮ በሚገርም ሁኔታ ቆም ብለው ቢያስቡበት እያንዳንዱ ነገር ህይወታቸውን impact የሚያደርገው፣ አንተ ይሄን ልብስ የምትሸጥ ከሆነ የምትበላው ነገር ገዝተህ ነው፣ ሂደህ የምትታከመው ገዝተህ ነው። በቃ አንተ ይሄንን ልብስ ነው የምትሸጠው። እዛ ጋር impact ኡ ደግሞ ታገኘዋለህ። በቃ አላዋጣኝም ብለህ፣ ባዋጣኝ ነው ብለህ እዚህ ልብስ ላይ የምትሰራው ግፍ ነው የምለው እኔ በጣም ዞሮ የሆነ ደግሞ የአንተ አይነቱ የተሳሳተ መድኃኒት ይሸጥልሃል ማለት ነው።
ዞሮ
So ይህንን ማሰብ በቃ ባዋጣቸው ነው የሚለው ቃል ጤነኛ አይደለም። ከዛ ደግሞ ገንዘቡ የት ነው spend የሚደረገው ብለህ ደግሞ ስታስብ በጣም ነው የሚያሳዝነኝ። Like ወይ ውድ ትምህርት ቤት ነው ልጄን ማስተምረው ብሎ ጂም ቤት ውስጥ እዚህ ነው የምሰራው፣ ይሄ ትልቅ ጂም ቤት ነው እኔ የምሰራው ምናምን ብሎ ለማውራት ነው ደግሞ መጨረሻ፣ ወይ የኔ መኪና brand ይሄ ነው ለማለት ነው።
ወደ competition ደግሞ ይሄዳል።
ይሄን ለማለት ነው ይሄንን ልብስ አጭበርብረህ የምትሸጥልህ። ይሄን ለማለት ነው መድኃኒት የተሳሳተ የሚሸጥልህ። ይሄን ለማለት ነው እንትኑ ምንድን ነው ስታንዳርዱ በወረደ። ቻይና እኮ ሄደ፣ እኛ office አለን ቻይና እና ቻይና ብዙ ጊዜ እመላለሳለሁ፣ ኖሬያለሁም በደንብ። እና ልክ ጥቁር መሆንን ሲያውቁ የመጨረሻውን quality ነው የሚሰጡ።
እንደማትደራደርም ያውቃሉ።
አዎ፣ ለ quality አዎ። እና ይሄ ሰውዬ or ይቺ ሴትዮ እዚህ ሀገር ቢዝነስ ሲሰሩ በጣም successful የሚባሉት ግን እነሱ ናቸው። በር የሚከፈትላቸው ለእነሱ ነው። ቅድም የነገርኩ hustle ሁሉ enable የሚደረገው ለእነሱ ነው። Impact ኡ ምንድን ነው? ባዋጣ ማለት ምንድን ነው ማዋጣት? You know what I mean? እና በጣም like እኔ መሀል ላይ ነኝ እንዳልኩ ቅድም፣ በመንግስትና መንግስታዊ ባልሆኑ ምናምን ምናምን like lobbyist ስትሆን፣ advocator ስትሆን መሀል ላይ ነው፣ bridge ነው የምትሆነው። በቃ bridging the missing link ለማድረግ ነው ያለኸው። እና መሀል ላይ ስትሆን ለምሳሌ ከባንኮች ጋር ስንሰራ የብድር ምናምን ለ member ኦቻችን እኔ በባንኮች ጫማ ውስጥ ሆኜ ማሰብ ነው የምፈልገው። ብድሩ ይመለሳል አይመለስም የሚለው ነገር። የህዝብ ገንዘብ ነው እኮ ባንክ ሰብስቦ ያስቀመጠው፣ መመለስ አለበት አይደል? የ shareholder ኦች ብር ነው፣ እሱ መታሰብ አለበት። Member ኤ ስለሆነ፣ የኔ member ስለሆነ ብቻ ደግሞ መበደር አለበት። ያ ገንዘብ ደግሞ መመለስ አለበት። ደግሞ you see መሀል ላይ መሆን ከባድ ነው። ልክ እንደዛ በ entrepreneur እና በነጋዴ መሀልም ደግሞ ሲሆን በቃ ይሄ still ይሄ feeling አለ። እና እኔ የኢትዮጵያን የንግድ system አልወደውም። እና ይመስለኛል ነጋዴ ሆኜ እዛ ሱቅ ውስጥ ያልቀረሁበት ምክንያት value add ማድረግን ፈልጌ ነው። ለመማር knowledge የሚባለው ነገር ነው፣ skill የሚባለውን ነገር አገኛለሁ ብዬ ዩኒቨርሲቲ ሄድኩት እንጂ እዛ ድረስ አልሄድም ነበር። Like, የሁሉ ኪሎ ሜትር አልሄድም እንትን ለማድረግ ማለት ነው። እና so ሁለቱ መሀል ያለው ነገር ማስታረቅ በጣም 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 ያስፈልጋል። እና እኔ አሁን በጎዱ ግሩፕ ላይ የምንሰራው ለምሳሌ የ international company ዎችን ኢትዮጵያ ውስጥ market እንዲያገኙ ነው ምረዳቸው። Trade and business, Trade and Investment Promotion Company ነው ጎዱ ግሩፕ። ለምሳሌ የ Islamic finance literacy program አለ። ኢባድ የተባለ ኩዌት ውስጥ ያለ ትልቅ ዩኒቨርሲቲ ነው። ከ certification እስከ PhD ድረስ የ Islamic finance literacy፣ የ interest free financing skill ማለት ነው፣ አካዳሚ ነው። ኢትዮጵያ ውስጥ እንዲገባ franchise ነው ያስደረግኩት። አንድ service ነው። ሌሎችም product ም ያላቸው ለምን የኔ value፣ የኔ የምሰጠው service ን value ስለሚያደርጉት ይከፍሉኛል። ሀበሻ ግን ቆጥሮ እንደማይከፍለኝ እኔ በጣም እርግጠኛ ነኝ። By the way ቅድም ስለ ቢዝነስ ነው የምናወራው። ቢዝነስ፣ የሀበሻ business person ይሄንን የሚያመርት የኔን experience፣ እች ልጅ ከ22 ሀገር በላይ fly አድርጋለች። Home of Innovation ስቶክሆልም ላይ Spotify የወጣበት ውስጥ ነው የኛ ቢሮ ያለው by the way። Music app የወጣበት Epic Center ይባላል። You see? እና innovate ታደርግልኛለች፣ productivity ን ትጨምረዋለች ምናምን scale ታደርግልኛለች ብሎ ደረቴን ነፍቼ ነው የምነግርህ። ሀበሻ ለእኔ ገንዘብ ቆጥሮ እንደማይሰጠኝ በደንብ አረጋግጫለሁ። 3 ዓመት ነው research የሰራሁት። ግን ቻይና ሆኜ ምናምን ራሱ ብዙ ሰዎች ረድቻለሁ ምናምን፣ ገባ? እኔ ስለ ኮሚሽን አይደለም ማወራው፣ skill ን innovation ን value ለማድረግ ማለት ነው።
በደንብ ነው understand ያደረጉት።
በስነ ስርዓት bill ልኬላቸዋለሁ። በስነ ስርዓት share ጠይቄያቸዋለሁ። ከዛ ነግራቸዋለሁ፣ ይሄ ምንም ነገር አልፈልግም፣ ይሄንን በነፃ እንደዚህ ያደርግላችኋለሁ፣ ለዚህኛው ግን እንድትከፍሉ ይፈልጋለሁ። በስነ ስርዓት agreement ሰርቼ ምናምን፣ even አምባሳደር ካልሆንሽን ምናምን ብለው ይመጣሉ። Product ኣችን እንድታስተዋውቂ ከሌ ቢሮ እንዲጠቀሙ፣ ከሌ ቢዝነስ እንዲጠቀሙ ምናምን ይሄንን እንትን ምናምን ብለው፣ በጣም በቅርቡ ራሱ አንድ fintech company መጥቶ አምባሳደር እንድትሆኝ እንፈልጋለን ምናምን አሉኝና ቆንጆ template አለኝ ሰርቼ የ ambassadorship even promoter ሁሉ አናግረው ምናምን event ደግሰው ምናምን ሊያደርጉ ልክ ስልከው አጀንዳውን ዘጉት። ላኩ bill ምናምን አድርጌ invoice ምናምን እንትን agreement ላኩላቸው፣ ቁጥር ያለው የሆነ amount of million ብር ማለት ነው።
Yeah፣ ለጽድቅ አይደለም የሚሰራው ዞሮ ዞሮ።
ገብቶ ከደለ ስለዚህ ምንድነው ማድረገው? Vice versa international company ዎች trade and investment promoter በደንብ ነው value የሚያደርጉት። So የነሱ local representative office ነው ጎዱ ግሩፕ ትልቁ ቢዝነስ የምሰራው። So ይሄ ነው
Nice። በጣም አሪፍ። So አሁን ስለ ቢዝነስ ሲነሳ ሌላው እኛ ሀገር ላይ በደንብ ይሄ ነገር አይነሳም። የማይነሳው ምንድን ነው? አብሶ ስለ team እና real business ላይ ውስጥ ደግሞ ያሉ ነገሮች አሉ። ለምሳሌ company ስታቋቁሚ company ው ላይ CEO መባል ነው አንድ ሰው የሚፈልገው እንጂ ውስጡ ያሉ HR አለ፣ ፋይናንስ አለ፣ ዋናዎቹ ስለ እነሱ ትምህርት ቤት ራሱ አያስተምርሽም።
ዋናዎቹ።
ልማር ብለሽ ቢዝነስ፣ እኔ ቅርብ ጊዜ ሄጄ ነበር ቢዝነስ ለመማር፣ ስለ HR፣ ስለ ፋይናንስ ስለ የለም። So እንዴት ነው ስራው የሚሰራው? ምን ልጠይቅሽ ነው የፈለግኩትኝ፣ አንድ company ለማቋቋም ይሄ A player የሚባለው team አለ አይደለ?
Yeah.
ያንን team እንዴት ነው ማዋቀር የሚቻለው?
የመጀመሪያው ነገር ስትራቴጂ ያስፈልጋል ነው። ስትራቴጂ ሲኖር አንድ የሚሸመደድ ጎል ይኖራል።
To do የሚል ሳስተፋል። ያንን HR ኡም ይሸመድደዋል፣ ፋይናንሱም ይሸመድደዋል፣ marketing ኡም ይሸመድደዋል፣ operation team ኡም፣ communication ኑም፣ ሁሉም ያንን ይሸመድዱታል። ስትራቴጂ ማለት መርህ ነው። It's Bible for the company ነው የሚባለው። ገባ? Bible ስላለ ነው ሃይማኖት እንትን አይደል? ቁርአን ልክ እንደዛ መመሪያ መተዳደሪያ ነው። So እዛ ላይ KPI ዎች ይኖራሉ፣ pillar ኦች አሉ። ለምሳሌ EYA strategic pillar ኦች ወይ ምሰሶዎቹ ቤቱን የሚይዙት አራት pillar ኦች አሉት። Policy advocacy፣ capacity building፣ membership development and engagement፣ partnership and collaboration። እነዚህን አራት ነገሮች ሲያደረግ ነው EYA የተቀመጠለትን ጎል የሚያሳካው። Okay፣ እነዚህን pillar ኦች ደግሞ መሬት ለማውረድ ምን ያስፈልጋል? Detail። አሁን ብዙ ፖሊሲዎች የተቀየሩ ምናምን ስለሆነ 3 ዓመት ፖሊሲ ነው፣ sorry፣ 3 ዓመት ስትራቴጂ ነው። ድሮ ስትራቴጂ 5 ዓመት 10 ዓመት ነበር። አሁን 3 ዓመት ነው። እኛ እንደው በየአመቱ revise እንዲደረግ ነው ያደረግነው። ምክንያቱም ብዙ ነገሮች የተቀየሩ ነው። Step ለምሳሌ ስትራቴጂያችን January ነው launch የተደረገው፣ this end of July ነው እንትና proclamation ኑ የወጣው። ስለዚህ proclamation ኑን ተከትሎ review መደረግ አለበት ማለት ነው before July። You see? So ለዛ ብለን ነው። So ከዛ detail action activity ደግሞ አሉ። እነዛ activity ደግሞ ወርደው ምን የሚባሉ አሉ ደግሞ መሰለ? በእያንዳንዱ department HR manual። HR manual ኡ ከ strategy በኋላ align ተደርጎ ነው የሚሰራው with every KPI። HR manual ኡ ላይ ስትመጣ ሰራተኛ እንዴት ይተዳደራል፣ በስንት ሰዓት ይወጣል፣ በስንት ሰዓት ይገባል፣ እረፍት ጊዜው እንዴት ነው፣ support system ኡ እንዴት ነው ለሰራተኛ፣ ጸብ እንዴት ነው manage የሚደረገው፣ conflict እንዴት resolve የሚላለ። ከዛ communication ስትመጣ internal communication እንዴት ነው፣ ከ email communication ጀምሮ external communication ኑ እንዴት ነው። ለምሳሌ እኛ ጋር communication department ስትመጣ graphics designer አለ፣ production team አለ፣ content developer አለ፣ እንደገና social media manage የሚያደርግ አለ። ከዛ በኋላ ደግሞ ለ social media ው ደግሞ ለማኔጀሩ ለ communication lead ኡ ደግሞ እያንዳንዱ department እንዴት ነው ካሜራ book የሚያደርገው you know what I mean? So this all ግን has to align with the strategy። ስለዚህ ቅድም መልሳለሁ አንቀበልም ምናምን ያልኩ ኢሜይሎች የ youth economic empowerment ኢትዮጵያ ውስጥ achieve ለማድረግ ይሄ ነው pillar ኣችሁ። ይሄንን pillar ኦች በዚህ በዚህ activity በ3 ዓመት ውስጥ መስራት ካልቻላችሁ ፈርሳችኋል ነው።
ይሄ ነው።
አዎ፣ ስለዚህ ምሰሶው ቤቱን ለመስራት ትልቁ ነገር ስትራቴጂ ያስፈልጋል። So not only HR manual ከዛ የሚቀዳው ኦፕሬሽን አለ፣ procurement አለ፣ ፋይናንስ አለ፣ communication አለ፣ safeguarding አለ። ደግሞ ቅድም ያልከው ይሄ ለ mental health ምናምን፣ ይሄ ለሴቶች ትንኮሳ ምናምን ብቻ አይደለም እኮ safeguarding፣ ገባ አይደለ? So ያንን ነገሮች መረዳት ያስፈልጋል healthy environment ለመፍጠር። ከእንደገና ደግሞ innovation ደግሞ ስታመጣ እዚህ ጋር innovation በጀት ያስፈልገዋል። ለምሳሌ ይህንን ፖድካስትህን ማታ ተኝተህ at the back of your mind ምናምን ለምን ዳንስ በመሀል ያልጨምርበትም ምናምን ብለህ አሰብክ፣ ገባ አይደል? ያንን experience የምታደርግበት በጀት ያስፈልጋል፣ time ያስፈልጋል፣ this all apparatus ያስፈልጋል። እና ይሄ ነው፣ ይሄ ሁሉ ነው company መሆን የሚችለው፣ ቢዝነስ መሆን የሚችለው። እና የተለመደው ቢዝነስ ግን ያበላል ያበላል፣ ቅድም ያልነው ቢዝነስ ከዛ እንትና እንትን ነገር ያመጣል፣ እንትናን ታውቃለህ።
ወደዚያ ይሄዳል።
ለእውቀት value አይደረግም። ለ consultant ምናምን ምንም የሚያዝ በጀት የለም። ሰራተኞች ስለማሰልጠን የሚያዝ ነገር የለም። እኔ አሁን በጣም proud አድርጌ EYA ላይ መናገር የምፈልገው እነዚህ Gen Z ልጆች ጥሩ exposure ሰጥተናቸዋል። የእኔ ልጆች travel ያደርጋሉ። እኔ የሄድኩበት ሀገር ደግሜ አልሄድም። ያልሄድኩበት ሀገር እራሱ ሄደዋል። ገባህ አይደለ?
Amazing.
ሁሉም።
ምን ያህል team ነው ያለሽ?
አሁን ላይ እንኳን ብዙ አይደሉም፣ ግን it's like አጠቃላይ እስከ production ኑ ምናምን በዚህ 13 strategic advisory board አለን። 13 youth advisory board ኦች አሉ። 26 ማለት ነው። Operation team ኡ አለ። ከእንደገና part time team ኦች አሉ። ውይ አትቁጠር።
ብዙ ናቸው።
አዎ፣ እና ደግሞ it's like ለእኔ ብዙ ናቸው። አንዱ ራሱ ብዙ ነው እንዳልኩ Gen Z ዎች ስለሆኑ multitask ም ስለሚያደርጉ እና ደግሞ CV አይቼ አይደለም የምቀጥረው፣ commitment ነው። Like ለምሳሌ ሲገቡ like ምንም position አይሰጣቸውም፣ ዝም ተብለው ይታያሉ። ሁሉም ነገር ይሰጣቸዋል፣ meeting ይሄዳሉ ምናምን። ከዛ quality እና okay አንተ የዚህኛው lead ነህ ተብሎ letter ይሰጠዋል ማለት ነው።
ገባ አይደል? እንጂ ማናችን በተመረቅ ነው እየሰራን ያለ ነው?
በስራው ነው የሚገመገመው። በጭራሽ የለም።
አይደለም። እና commitment ኡ፣ dedication ኑ እና እንዴት ነው ነገሮችን የሚጋፈጠው፣ እንዴት ነው solution የሚያመጣው። አይሆንም ካለኝ ሄዷል። ለምሳሌ በዚህ ሰዓት እንትን አለ፣ እንዲህ እንዲህ ማድረግ አለብን ብዬ፣ አይ ሳም እንትን እኮ ስለሆነ ቁልፍ የለኝም ምናምን አይሰራም። ቁልፍ ካለበት ቦታ ሂዶ አምጥቶ በዛ ሰዓት መገኘት ካልተገኘ ተለያይተን Solution ማምጣት አለበት።
ቻው።
ገባ አይደል? የሆነችውን step ሄዶ ሞክሮ በቃ እዚህ ጋር ለምን አንቺ እንደዚህ አታደርጊ ምናምን፣ አንቺ ወይ ይሄኛው እንዲያርጌ ይሄኛውን አደርጋለሁ ምናምን ምናምን እንጂ አይ no ብሎኝ ከጀመረ እኔ ጋር ፈርሷል። ገባ አይደል? So ይሄ ሁሉ ግን ወደዚህኛው ቅድም ያረዳልከኝ ቢዝነስ ላይ ስንመጣ sense of humor ትኑ አለ አይደለም? የለም። ሌላው ነገር እንዳንተ አሁን you are እዚህ ፖድካስት ላይ መጣክ ምናምን፣ አሁን ከነገ በኋላ የሳሚያን ስልክ ላክልኝ ምናምን ትባላለህ። ገባ አይደለ? Maybe እኮ መስራት የፈለጉት ነገር አንተ ልትሰራላቸው እኔ ምንም ላላረግላቸው እችላለሁ። ገባ ካለ ልክ በቃ የሆነ ነገር ስታይ፣ እኔ አስታውሳለሁ ከንግድ ባንክ ፕሬዚዳንት ጋር የተፈራረምኩ ጊዜ የወጣ እኮ የእነሱን criteria አብረን lobby አድርገን ለወጣቶች ብድር ለማመቻቸት ነው። በጣም ብዙ ብድሮች ነው እኔ የተጠየቅኩት። Like personally ያ ፊርማ ሚሊየን ብር የንግድ ባንክ ፕሬዚዳንት ለእኔ እየሰጡኝ ነው የሚመስለው። ወረቀት MOU መግባቢያ ሰነድ ነው የተፈራረምነው። የመጀመሪያ ጊዜ TV interview የተደረግኩ ጊዜ ግራ ነው የገባኝና ከመሆኑ ቅድም የነገርኩ እንትኖች አሉና ያ ሰውዬ ለአንተ ደውሎ ሳሚያን አገናኘኝ or እዚህ interview የምታደርጋቸውን ከሚል ሀሳቡን ነግሮ collab አርጋችሁ በጣም ብዙ ነገር ትረዳለ። እንደውም ሳሚያ አታስፈልግም ለዚህ ነገር እኮ እኔ ጋር እንደዚህ እንደዚህ ነገር አለ። አልተለመደም ይመስለኛል። ከአንተ ጀርባ ሰርቶ ሀብታም ሆኖ አንተን ማስቀናት ነው purpose ኡ እና ይሄ በጣም መቅረት አለበት እና በወጣቶች ላይ ደግሞ ይሄ እንዲታይ እኔ አልፈልግም።
Yeah፣ ደግሞ አለ ብዙ።
በእኛ generation እሺ፣ ግን ከታች ያሉት ወጣቶች እኔ በተቻለኝ አቅም ለሁሉም እኛ ቤት ግዴታ ነው ታመው መጠያየቅ አለባቸው። ገባ? አብረው መስራት አለባቸው። አብረው አንዱ ሙሉ ነገር ተሸክሞ ምናምን የለም፣ መከፋፈል አለባቸው። ገባ? So እንደዛ እንደዛ መልመድ፣ sharing። ምሳ አሁን አንድ ላይ ነው የምንበላው፣ በትሪ ነው የምንበላው። ገባ? So አንድ ላይ ስንበላ like መተሳሰብ፣ መጠባበቅ፣ እጁን ታጥቦ እስኪመጣ ምናምን፣ ከዛ ከተበላ በኋላ ደግሞ ጽዳቱንም የተበላሸው ማስተካከሉን አንድ ላይ መደረግ አለበት። ይሄ culture አሁን ምክንያቱም ሁሉም room ኡን ዘግቶ ከስልኩ ጋር ነው ያለው። ያ selfish እንዲሆን ያደርገዋል። ገባ? አሁን ደግሞ attention economy ም ነው። So ሰው successful የሚባለው በ number of followers ነው። ከእንደገና የሆነ ብቻ አለ አደለ easy ነገር ነው፣ quick ነገር ነው ምናምን፣ deep ነገር አይደለም ያለው።
Show ነው።
መጽሐፍ የሚያነብ ሰው የለም በብዛት። የሚጠይቅ ሰው፣ ታላላቆቻችንን respect ማድረግ ከነሱ። Life is all about experience. Make all the mistake for us. ስለዚህ የተሰራ mistake ላይ መማር አለባቸው እና underestimate በጣም ያደርጋሉ። እኔ አሁን በጣም Gen Z ዎችን እስካሁን አመስግኛቸዋለሁ። በጣም መወቅሳቸው ነገር ነገሮችን underestimate ያደርጋሉ። እኔ በየሄድኩበት ይዣቸው ሄጃለሁ። ያን ሰው ለማግኘት እኔ በጣም ብዙ ዋጋ ከፍያለሁ። Quickly ግን ያንን ሰውዬ respect አድርገው፣ ስልኩን ተቀብለው፣ appreciate አድርገው ለራሳቸው ጥቅም እንዲበልጡኝ፣ እኔን meaningless እንዲያደርጉኝ ምናምን እጥራለሁ። ምክንያቱም እንዲተኩኝ እፈልጋለሁ። ከዚህ በኋላ 2 ዓመት ነው EYA ላይ የምቆየው። ሌላ አዲስ ፕሬዚዳንት መምጣት አለበት ነው። ለዛ ደግሞ እየሰራው ነው ያለሁት። So የምሰራው ፕሬዚደንት ከኔ በልጦ ሳሚያን ማስረሳት አለበት። ገባ? በጣም ብዙ አሁን ማህበራቶች አሉ። ለምሳሌ ቅድም ፍሬዬን ስላነሳዋት ነው። የአማራ ሴት ነጋዴዎች ማህበር መስራችና ፕሬዚዳንት ነበረች። በጣም በጣም influential ማህበር ነበር። By the way ህንፃ ራሱ አለው የራሱ ባህር ዳር ላይ። ፍሬ ከወጣች በኋላ ግን ስሙንም ሰምቼው አላውቅም።
የሆነ ሰዓት ላይ በጣም ገኖ እኔ ራሱ ሰምቻለሁ።
She was a president.
የዛ ሰዓት ላይ።
የሴት ጠበቆች ማህበር ደግሞ ክብርት መዓዛ አሸናፊ የ lawyer ምናምን ፕሬዚደንት
ፍትህ ቢሮ ነበረች አይደለ?
የፍትህ ምንድን ነው? አዎ፣ ምን እንደሆነ የዳኞች ፕሬዚደንት ምናምን something like that, I don't know, I'm sorry. So she was the founder and president for the ሴት ጠበቆች ማህበር ምናምን something like that. Wow, even ጠቅላይ ሚኒስትር መለስ ዜናዊ እያሉ boom፣ አካል ጉዳተኞች ምናምን የት ነበርሽ ምናምን፣ you see, ከነሱ ስም ጋር የቀሩ ነገሮች አሉ። እና እኔ አሁን EYA ን በጣም active የሆነ ገባ አደለ፣ በቃ ስትራቴጂውን መሬት ሊያስፈጽም፣ እኔ እንዳልኩ አንድ አመት ብዬ መጥቼ ነው 5 ዓመት የሆነ። እና እንትን ያስፈልጋል፣ መቀባበል ያስፈልጋል። ያንን ለማድረግ ደግሞ ከኔ መቀማት ያስፈልጋል። ገባ? ከኔ በተሻለ quality ማስቀጠል ያስፈልጋል። እና እሱ ነገር ላይ ወጣቶቹ እንትን ናቸው። ሌላው እንዳልኩ screen ላይ ስለሆነ እዛ ላይ ያዩትን ነገር ነው መሆን የሚፈልጉት። እሱ ነገር ቶሎ ነው የሚፈልጉት። እና እኔ አንድ staff መጥቶ EYA እኮ አንድ አመት ሆነኝ ምናምን አለ። እንዴ አንድ ሰው እኮ፣ እኔ እናቴ ፋይናንስ ቢሮ 36 ዓመት ነው experience ያደረገችው፣ ያንተን እድሜ ምናምን ገና። እና ይሄ ቶሎ በቃ መሰልቸት ምናምን ይሄ ነገር አለባቸው። እሱ ነገር ድክመታቸው ነው። ያም እንትኑም ያመጣው ነገር ነው።
ጊዜው በራሱ social media ው ምናምን ያመጣው ነገር ነው።
ያመጣው ነው።
ከመጨረሻው ጥያቄ በፊት የወንድምሽን graduation የእንትኑን እያየሁት ነበረ። Graduation ወረቀቱ ላይ የጻፈውን quote።
"You were my wing before I could fly."
Wing, yeah. ምን ተሰማሽ ያን ስታይ?
በጣም ጥሩ ጥያቄ ነው። እኔ ወንድሜን ከቤተሰቦቼ የተረከብኩት ጅማ ዩኒቨርሲቲ ደርሶት ነበረ። ማለት ከዛ በፊት ነው support ማድረገው፣ ግን ግዴታዬም ስለሆነ we need to serve ዙሪያችን ያሉ ሰዎች ብዬ አምናለሁ። ይኑርህ እንጂ ሁሉም serve ማድረግ አለብህ በተቻለ አቅም። እና ጅማ ዩኒቨርሲቲ ደረሰው። So ደወልኩለትና መንግስት ዩኒቨርሲቲ አትገባም፣ ያውም እዛው ጅማ። ምክንያቱም ይሄ ልጅ የነበረበት የሃይማኖት ህይወት ውስጥ 2 ዓመት ሂፍዝ ማዕከል ውስጥ ነበረ። So እዛው ካለ expose የሆነ exposure miss ያደርጋል። በእድሜው ማግኘት ያለበት exposure አለ የሰው ልጅ፣ እና እሱም እንደዛ ማድረግ አለበት ብዬ አሰብኩኝ። ስለዚህ exposure ኡን ለመስጠት የግል ትምህርት ቤት መማር አለበት አልኩና የመረጥኩለትም የግል ትምህርት ቤት ደግሞ በደንብ ይሄ international exposure ያለው የማሪሽ ዩኒቨርሲቲ partner ነው። የሚሰቅሉ ልጆች ወደዛ ነው የሚሄዱት እና የአሜሪካው ማለት ነው። ማሪሽ ዩኒቨርሲቲ።
ሰቃዮቹ ጋር ነው።
ማሪሽ እና እነዛ እንደዛ ነገሮችን research ሰራውና let me handle everything ብዬ ከቤተሰቦች የተረከብኩት ማለት ነው። So ይሄ ልጅ የተመለከተ ማንኛውም ልጁ የእናንተ ከመሆኑ ውጪ አይመለከታችሁም እና ስጡኝ አልኩኝ።
ኃላፊነቱን ሙሉ ለሙሉ ወሰድሽ።
ሙሉ ለሙሉ፣ ሙሉ በሙሉ ማለት ነው። ከዛ ትንሽ እንዴ መንግስት ትምህርት ቤት ያውም ጅማ ዩኒቨርሲቲ እኮ አሪፍ ነው ምናምን፣ እንዴት የግል ደግሞ የግል የመንግስት የሚባል ነገር አለ ታውቃለህ። የግል ከሆነ ምናምን ተው፣ ይሄ በኋላ ስራ ያገኛል አያገኝም፣ ተውት። ሁለቱም ስራ አያገኝም በአሁኑ ሰዓት አስቸጋሪ ነው። እሱን ተውት። ግን በቃ እኔ ለዚህ ልጅ መስጠት የፈለግኩት exposure እና ያንን ነገር enjoy እንዲያደርገው ኃላፊነቱን ስጡኝ አልኩኝ። እሱም አላሳፈረኝም። He said yes። እነሱም አላሳፈሩኝም። Okay ውሰጁ ተባልኩ። እንደውም እናቴ ላይ mood ይዝባታለሁ። የሆነ ነገር ሲፈልግ ልጅሽ እኮ እንትን አልቆበታል ምናምን ትለኛለች።
አንቺ ጋር ይደወላል።
የእኔ ልጅ ይሆናል። ግን ምንም bill የማያስጠይቅ ነገር ሲሆን ግን ተሳስቼ የኔ ልጅ ማለት አልችልም። አልባልም፣ ልጅሽ አልባልም። ወንድምነቱ ወደ ልጅነት ይቀየራል እና so ያንን ነው ያደረኩት። So successfully ተሳካልኝ። Before 30 እንትን ከማረጋቸው celebrate የማደርጋቸው measure ታደረግ የለ ትወራረድ የለ ከራስ ጋር ስትል ይሄኛው በጣም ለእኔ ትልቅ milestone ነው። 4 ዓመት ተረክቤ በአግባቡ ያውም በትልቅ ውጤት ነው by the way የተመረቀው፣ በማዕረግ ነው የተመረቀው። በጣም የሚገርም ደግሞ ለወንድሜ እኔ ነኝ የሰጠሁት ዲግሪው። የክብር እንግዳ ሆኜ ተጋበዝኩኝ ፕሮግራሙ ላይ።
የሚገርም ነው። የሚገርም ነው።
ከዛ እኔ ነበርኩ ዲግሪ ስሰጣቸው የነበረው። Then I gave him በራሴ እጅ ማለት ነው።
እዛሽ moment ላይ ምን ነበር የተሰማሽ? ቦታው ላይ ስትሰጪው?
ጨፈርኩኝ። Yeah, እኔ እንዳልኩ express አደርጓለሁ።
ግን inside
I feel full, like feeling full. ብዙ ጊዜ feel አድርገው ታውቃለህ ብዬ አስባለሁ። Entrepreneur ነኝ ስላልክና full ነው የሆንኩት። Okay በቃ እኔ ሙሉ ሴት ነኝ፣ በቃ ሙሉ ሰው ነኝ የሚለው ነገር አሰብኩት። እኔ በዚህ አጋጣሚ ትምህርት ቤቱ ይሄንን አጋጣሚ ስላመቻቸ በጣም ደስ ብሎኛል። Intentionally አልነበረም። ከሚገርም ትምህርት ቤቱ ሲያስተምር አምናም ካቻምናም guest of honor ተደርጌ ተጋብዤ ነበረ።
አልነበርሽም?
አልነበርኩም። አገር ውስጥ አልነበርኩም። እና ፕሬዚዳንቱን የደወልኩኝ በጣም ይቅርታ ጠይቀው ነበር።
የሚገርም አጋጣሚ ነው።
እና በዚህኛውም South Africa መሄድ ነበረብኝ። ትልቅ የ MSME summit ነበር እና እሱን cancel አድርጌ ነው የራሴ ምርቃት ነው ብዬ የቀረሁት። እና አጋጣሚው ሆን ተብሎ ሳይሆን ከዚህ በፊትም የተሰጠኝ እድሎች ስለነበረ ነው፣ በትምህርት ቤቱ አማካኝነት ማለት ነው። እና ትምህርት ቤቱ mostly ልጆቹ entrepreneur እንዲሆኑ ስለሚሰሩ ከኛ ecosystem ጋርም close ነው American College of Technology እና በዛ ነው ጠሩን።
Nice.
Anyways ደስ ይላል በጣም። እና በዚህ አጋጣሚ ይህንን ፖድካስት እየሰሙ ያሉ ሰዎች፣ ወላጆች፣ ጓደኞች፣ ገባ፣ entrepreneur የሆነ ሰው አብሮህ እንዲሆን ከፈለግ፣ እኔ ለምንድን ነው ለምሳሌ vice president ኤን ያልተውኩት? በጣም ተሰባብር የለውም እኮ፣ በቃ ተጨመላልቄ ወድቄ ጭቃ በጭቃ ሆኜልሃለሁ። በቃ በዚህም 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 challenge ነው። በቃ አብርሽ like አንዳንዴ እንደዚህ ጭልም የሚል ነገር አለ አይደል? አለቃ ይልና ደውሎ ይሄ እኮ በጣም ትንሹ ነገር እኮ ነው ምናምን ነገር፣ ላንቺ እኮ በቃ mood እያሽበት ነው አይደለ ምናምን ነገር ይለኝና ሁሉም ውሃ ያረጋቸዋል፣ በቃ ያቀላቸዋል ምናምን። ያ energy ነው ለእኔ ልክ እንዴት ነው ለመኪና ነዳጅ፣ ለስልክ ቻርጀር ምናምን እንደሚያስፈልገው፣ okay ብለህ ተነስተህ ትሄዳለህ። ያ ቦንዳችን ይኸው 5 ዓመት ሙሉ አብሮ አቆየን። ገባ አይደል? እሱም የሆነ ነገር happen ሲያደርግበት ጓደኛ ለጓደኛ እንደዛ feed መደራረግ አለበት። ወላጅም እንደዛ፣ ምን ዋጋ አለው፣ አንተ እኮ እንዲህ አይደለም፣ የእንትና ልጅ አታየውም፣ እንትና እንደዚህ ሆኖ፣ እንትና እንደዚህ ሆኖ፣ እንትና ይሄን ያህል ልጆች አሉት፣ እንትና especially ሴት ላይ ደግሞ፣ ያውም የሙስሊም ሴት ደግሞ ስትሆን በጣም ነው የሚጠነክረው።
ይጠነክራል።
እና እኔ አሁን አለማግባቴ አለመውለዴ ምናምን፣ like እኔ አሁን ለምሳሌ 22 ሀገር በርሬያለሁ፣ አምስት continent ኦች ሄጃለሁ፣ በጣም ብዙ ነገሮችን አይቻለሁ። Life is all about exposure ማምላት አለሁ። የሰው ልጅ ቢሊዮነር መሆን ሲፈልግ አለምን ነው የሚዞረው። እኔ የዞርኩ ነው። ያውም ደግሞ እኔ ስሄድ የሀበሻ ምግብ ቤት ምናምን አልሄድም። በደንብ የሀገራቸው culture ኡን detail ምናምን፣ እያንዳንዱ ድሮ የሚጠቀሙበት ነገር፣ ሙዚየማቸው ምናምን ነው የሚሄደው። እና በደንብ discover እያደረግኩኝ ነው እና experience እያደረግኩኝ ነው ምናምን ነገር ብዬ እላታለሁ ማለት ነው። ከዛ ባለፈው ሀጅ ኡምራ ሄድኩኝ ሳውዲ ለስራ ሲሄድ ነው። አሁን ምን ብሎ ሊጀነጅንሽ ነው? Like የሙስሊም ሴቶች ቢጀነጀኑት ኡምራ ወስድሻለሁ ምናምን እየተባሉ ነው። አንቺ በራስሽ አድርገሽዋል። እና like እንዴት ይመጣል ይሄ ጭንቅላት ውስጥ? Okay ማሻላ እንኳን ኡምራ አረግሽ ጎበዝ ምናምን ነው አይደል የምጠብቀው? ወይ ደግሞ congrats ምናምን ነው የምጠብቀው። አሁን እንዴት ነው
ቀጣይ?
Because you over experienced እና ደግሞ የሀበሻ ወንድ ego ታውቂዋለሽ፣ ወይ እኩል መሆን አለበት ከአንቺ ጋር ወይ ሊበልጥሽ ይገባል።
አሁን ስታንዳርዱ ከፍ አለ።
ከፍ አረግሹ ምናምን ብሎ ገና okay like እና በጣም ያዝናናሃል። By the way ተዝናንተበት ካልሄድከው ደግሞ ያሳብድሃል። ሞራል። So ወንድሜ ለእኔ የጻፈው ነገር ይሄ ለእኔ energy ነው። ገባ አይደለ? Celebrate ማድረግ፣ ቅድም ያልኩ enjoy አደረግኩት። ስለዚህ it's energy። አሁን እያስተማርኳቸው ያሉ ልጆች አሉ፣ እነ ዳዊትና ፍጹም። ትምህርት ቤታቸውን መክፈል ብቻ አይደለም፣ ሌሎች የሚያስፈልጋቸው ስራም እየሰሩ ነው ያሉት፣ አብረው ነው የሚውሉት። Everything አነሰም በዛም እና እነሱ ደግሞ ከዛሬ 3 ዓመት በኋላ፣ አሁን አንድ ዓመት ጨርሰዋል፣ ይመረቁልኛል። በመሀል ደግሞ ሌሎችም እየመጡ ነው። አሁን ይቀጥላል። ገባ? ይሄ test አድርጌበታለሁኝ። ብዙ ነገር ደግሞ ከዚህ ተምሬ ደግሞ የተሻሉ ብዙ ልጆችን financially support እያደረግኩኝ አስተምራለሁ፣ አስመርቃለሁኝ ማለት ነው።
Amazing.
ለዛ ይሄ energy ይሆናል።
After 2 years EYEA resign አድርገሽ ስትወጪ
Resign አይደለም አድርገው።
እሺ፣ ምንድን ነው?
Advisor.
Advisor ነው የምትሆኚው። ዞሮ ዞሮ ከፕሬዚዳንትነት ትነሻለሽ።
Yes.
ምን ያህል እየተዘጋጀሽ?
ወይኔ ቆይቻለሁ ከተዘጋጀው። መዘጋጀቴ መቆየቱ ደግሞ ማረጋገጫ የ African Alliance of Young Entrepreneurs Association፣ Alliance of African Young Entrepreneurs Association ን 22 ሀገር የሰበሰብኩ ነው ያለሁት።
እሱ lead እያረኩ ነው። በአመት አንዴ ደግሞ ቤጂንግ ላይ የ international ኡ አለ። So የ regional
ወደዛኛው ሄዳል።
Already ጀምሬዋለሁ። ገባ? እሱንም still የሰራው ነው ያለሁት እና አፍሪካ ብሎ ይሄዳል ሰው አፍሪካ።
AI በሚገርም ሁኔታ ነገሮችን እየቀየረ ነው። ሰዎች በጥሩ መልኩ እየተጠቀሙት ለገቢ ማምጫ ለብዙ ነገሮች አሁን ላይ የተጠቀምንበት ነው የምንገኘው። AI ላይ ያለሽ እይታ እንዴት ነው? What do you think?
እኔ ምንም አይነት እይታ ኖረኝም አልኖረኝም it's future, it's not future, it's now.
Yeah, now.
እንደውም የሆነ article ጽፋለሁ ሰሞኑን ያልኩህ ላይ ይሄ የ generation gap ኡን especially የ Gen Z ውንና የ X generation ኦቹን ቅድም ሳወራል የነበረውን ማለት ነው።
Gen X. Gen X ከስንት ዓመት በታች ነው? 17?
No, እሱማ አልፋ ነው። እሱ ተከድኖ ይቀመጥ። እሱን ካነሳ ነው ሌላ ዓለም ውስጥ ነው የምንገባው። Okay፣ እኔ like በ paper እናት የሆንኳቸው የ brother ልጆች አሉና ከአቅሜ በላይ ናቸው። Like አንዷ 8 ዓመቷ ነው፣ አሁን 9 ዓመቷ የያዘች ነው። አንደኛው 7 ዓመቱን የጨረሰ ነው አሁን። እንዴ ምንም ምንም ነገር አንግባባም።
X ኦቹ የትኞቹ ናቸው?
ከ17 ዓመት በታች።
X?
አዎ።
Alpha ስ?
Sorry፣ ከ15 ዓመት በታች፣ sorry፣ Alpha።
Alpha ከ15
X ማ ከኔና ከአንተ በኋላ ትላልቁ 40ዎቹ ምናምን ናቸው X ኦች። አልፋ አሁን የተወለዱት እስከ 15 ዓመት ድረስ፣ Gen Z የሚባሉት ከ16 ዓመት እስከ 27 ዓመት ያሉት ናቸው። ከዛን እኔ እናንተማ Millennial ነን።
Millennials.
ከ27 እስከ 33 እስከ 34 ሄዳል። ከዛ Maybe ቁጥሩን ልሳሳት እችላለሁ።
X ኦቹ
X ኦቹ ግን Z ምናምን ደግሞ ይሄዳል።
40ዎቹ
እና ያን generation እስከዚህ ጋር የሚለው ነገር የ generation ኑን AI በለው ገብቶካል አይደለ? ስለዚህ generation ኑን በአግባቡ ከተጠቀምክበት፣ humble ሆነ፣ ሆደ ሰፊ ሆነ፣ በተቻለ አቅም በሱ ፍጥነት ለመሄድ ካልሞከርክ እና align አድርጌዋለሁ ልልህ ነው AI ከዚህ Gen Z ዎቹ ጋር ማለት ነው። እና በጣም እያደገ ነው ያለው በየጊዜው everythings እና ትልቅ እድል ነው። ቅድም ያልከው team work ምናምናም ከመጣበት ደግሞ ብዙ ነገር መቀየር ይችላል። ብዙ ነገር እንዲህ በጣም በጣም ብዙ ስራ እድሎች አሉ by the way AI ውስጥ። እንደውም AI ሰውን ከስራ ያስወጣል፣ እሱ ላደጉት ሀገራት ነው።
እኛ ጋር ወደ ስራ ነው የሚያስገባው።
Data feed ታደርጋለህ። ደግሞ AI ውሸት አይፈልግም። Real data ነው። Real data data ደግሞ it's all about future is all about data የተባለው AI ታሳቢ ተደርጎ ነው። So real data ነው feed የምታደርገው። Real data feed ስታደረግ ግን ስራ ይፈልጋል። ለምሳሌ የ EYA የ membership registration በቴሌብር ነው። የእኛ ብቻ ነው by the way ቴሌብር ላይ ያለው። በዚህ አጋጣሚ membership ምናምን ያላችሁ company ዎች ጥሩ system ስለሆነ ተጠቀሙት። ቴሌብር super app ላይ ነው የኛ membership ምዝገባ። So እዛ ላይ ትክክለኛ data ካልሞላ ከእንደገና ደግሞ መተህ ትክክለኛ የብድርም የምንም process ስታደረግ በእኛ በኩል data ትክክለኛውን ካልሰጠህን በኋላ ላይ backfire ያደርጋል። AI ም እንደዛ ነው። የምትፈልገውን ነገር መልሰህ ለማግኘት AI ላይ feed የምታደርገው ቅድም የነገርኩህ ይህንን ልብስ የምትሰራ ከሆነ ሌላ ቦታ ላይ ያለህ ነገር ነው ውሸት
አይቀበልም።
አይቀበልም። Yeah፣ ስለዚህ እሱም እድል ነው።
Personal AI አለሽ?
Personal AI እኔ የለኝም። ያላቸው ልጆች አሉኝ። ያላቸው ልጆች ማለት እኔ ቤት staff ኦቼ አላቸው እና meeting ምናምን ስናደርግ international local virtual ሲገቡ note ምናምን ይይዝላቸዋል ምናምን everythings አያቸዋለሁ ሲጠቀሙ። ከዛ ቆጣቸዋለሁ። ምን እየሆነ ነው? እያነበቡ አይደለም የሆነ ነገር ስላቸው ከዛ ተከለከሉ ነው። መጀመሪያ በራሳችሁ research አድርጉ፣ ሞክሩት ምናምን ከዛ በኋላ ነው። እና ደግሞ እኛ ሀገር ገና AI በአግባቡ feed አልተደረገም። ስለዚህ እሱ ትንሽ እንትን ያደርጋል። እኔ ግን የለኝም።
So አሁን Alive podcast ላይ አላይፍ ፖድካስት ብቻ አይደለም፣ ሚዲያና communication ስራዎችን አንድ ላይ እንሰራለን። So የ communication ስራው ላይ marketing አለ እና የ AI marketing እንሰራለን እና ለ influential ለሆኑ ሰዎች፣ popular ለሆኑ ሰዎች፣ ለምሳሌ ሳሚያን ሌላ ሰው መጥቶ ደውሎልሽ ምናምን information ላኪልኝ፣ portfolio ምናምን ምናምን ከሚል AI assistant AI ቢሰራላት እና የ assistant AI ሰዎች እንደፈለጉ ገብተው ቢጠይቁት ቢመልስላቸው ያንን ነገር access ማድረግ ይችላሉ። More information ስለ አንቺ ይኖራቸዋል። እንደገና ደግሞ announce ማድረግ የምትፈልጊው ነገር ካለ ምናምን እዛው ላይ ሰዎች መጥተው የሆነ ነገር ምን አለ አዲስ ነገር ምናምን ብለው ሲጠይቁ ወዲያው ይመልሳል ማለት ነው። ለምን? Fill እየተደረገ ቶሎ ቶሎ ስለሚሄድ እና ማሰብ ይችላል። እሱም በማሰብ ለአንቺ personal AI ሰርተንልሻል።
Wow, thank you so much.
So check አድርጊው። እዚሁ screen ላይ እናስቀምጥላቸዋለን ለሰዎችም። የትኛውም ሰው ስለ ሳሚያ ማወቅ የምትፈልጉትን ባገኘናቸው data ዎች መሰረት ሰርተነዋል። More ከዚህ በላይ ደግሞ እየተማረ ነው የሚሄደው AI። So እንደዛ እያደረግን እየሰራን ነው። Check አድርጊው፣ ተጠቀሚው። ሌሎች ሰዎችም ጥያቄ ካላቸው አንቺ ማድረግ ትችያለሽ።
እችላለሁ content?
Access ኡን እንሰጥሻለን።
So የት ነው? App Store ላይ ምናምን ነው download የሚደረገው ወይስ
Link ነው። በቃ አንቺ ለምሳሌ እንደ አሁን ቴሌግራም link ይላካል። ልክ እንደዛ ይሄንን መላክ ትችያለሽ። Personal ነው። Yeah.
So ለ company ዎችም brand ኣቸውን ምናምን ስለ company ው detail like something like website ያለው version በዚህ ጋር ትሰራላችሁ ማለት ነው።
አዎ።
This is like Chatbot ነው።
Chatbot ነው። Exactly.
So what's your business model?
More B2B ነው።
B2B ነው።
Yeah፣ ይሄ by the way 10 ቋንቋ ነው የእንትን የሚያደርገው።
Interesting.
የሀገር ውስጥ ቋንቋዎች ናቸው፣ ሲዳምኛን ጨምሮ። ሰዎች በሲዳምኛ ቢጠይቁት ይመልስላቸዋል። በኦሮምኛ ቢጠይቁት ይመልስላቸዋል። በትግረኛ almost 12 ቋንቋ ነው ያንቺ፣ የኔ ነው 10 ቋንቋ የኔ personal፣ ለአንቺ ሁለት ቋንቋ ጨምረናል።
ስለዚህ ምን እናደርጋለን ማለት ነው? ይሄንን ተመልሼ ስመጣ እዚህ ቤት celebrate ማድረግ ይኖርብናል። ምክንያቱም ቅድም ያወራናቸው ነገሮች discipline of being entrepreneur፣ value system ኡን፣ team work ኡን፣ support system ኡን እያንዳንዱን ነገር አልፎ መውጣት አለበት። እንደ startup designate መደረግ አለበት። እንደ AI ደግሞ በጣም ትልቅ ነገር contribute ማድረግ አለበት። ገባ አይደለ? እንደ ሀገር የሚወጡ information ኖች፣ ለምሳሌ የኢትዮጵያ አንደኛ እንትን ቡና ላኪ ምንድን ነው፣ እንትን ምንድን ነው፣ እያንዳንዱ ነገር ገባ አይደል? ለሀገሪቷ GDP ምናምን detail፣ ለምሳሌ ስለ አባይ ግድብ ሊሆን ይችላል። You know what I mean? Market ሲደረግ እንዴት መሆን አለበት የሚለው detail business model ኡ እና እያንዳንዱ ነገር ቅድም የነገርኩ ስትራቴጂ ምሰሶ ኖሮት clear vision ሆኖ ከአንተ ተላቆ ብቻውን company ሆኖ መውጣት የሚችል እና from anywhere ሆኖ coder ኦች ምናምን developer ኦች customize እያደረጉ payment system integrate ተደርጎ በራሱ ወጥቶ እንደ ChatGPT ምናምን web ላይ or ደግሞ App Store ላይ ምናምን አውርደን ደግሞ የምንጠቀመው መሆን አለበት።
ራሱን ችሎ
እና this is how it starts because አንተ ፖድካስት ስትሰራ disruption ነው ይሄኛው። Like ስለ እንትኖችህ ለማወቅ ተቸግረሃል፣ ጉግልን ጠይቀሃል፣ ዘመድ ጓደኛ ጠይቀሃል፣ social media ቸውን check አድርገሃል። ከዛ ተነስተህ ነው ይህንን ሀሳብ አምጥተህ የሰራኸው ማለት ነው። So ይሄ ሀሳብ ደግሞ ልክ ቅድም እንደነገርኩ እኔ ከ Enviu ወደ EY ምናምን ከዛ even ጎዶ ግሩፕ ላይ ራሱ እኔ managing partner ነኝ እና እዛ ላይ ብዙ experience ኦችን የወሰድኳቸውን እዚህ ያመጣሁት ግን መወለድ አለበት። ለሱ ደግሞ we are here.
የዛሬው ፖድካስታችን ይህንን ይመስላል። በዚህ ፖድካስት ላይ በርካታ ቁም ነገሮችን እንዳገኛችሁ ሙሉ እምነት አለኝ። በነገራችን ላይ subscribe ሳታደርጉ እየተመለከታችሁ ከሆነ subscribe አድርጉ። እስካሁን ድረስ ደግሞ አብራችሁን ከቆያችሁ ይህንን ፖድካስት ወዳችሁታል ማለት ነው። ስለዚህ ለምትወዷቸው ሰዎች ሁሉ share አድርጉላቸው። እናመሰግናለን።